ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ነሐሴ 13 ቀን 2016 ዓ.ም ዕለተ ሰኞ ህዝባዊ ወያኔ ሓርነት ትግራይ ህወሓት ዶክተር ደብረጽዮን ገብረ ሚካኤልን የህወሓት ሊቀመንበር አድርጎ በድጋሚ በመምረጡ ታውቋል። አቶ አማኑኤል አሰፋ የፓርቲው ምክትል ሊቀመንበር መሆናቸውንም ነው የተመለከተው። አቶ ጌታቸው ረዳ፣ አቶ ጌታቸው አሰፋና ሌሎች በርካታ ነባር የህወሓት አመራሮች በተገለሉበት በዚህ ጉባኤ በተካሄደ ምርጫ ነው ዶክተር ደብረጽዮን ገብረ ሚካኤል የህወሓት ቀጣዩ ፕሬዝዳንት መሆናቸው የተገለጸው። በነጌታቸው በኩልም ስብሰባ ተደርጓል። የነ ደብረጽዮንን ስብሰባ ህገወጥ፣ ውጤቱም ተቀባይነት የሌለው ሲሉ ነው የገለጹት። ተመልካቾቻችን፣ ይህን ጨምሮ በአማራ ክልል ዛሬ በይፋ የተጀመረውን አጠቃላይ አድማ በተመለከተም ዝርዝር መረጃዎችን ይዘን ውይይት እናደርግበታለን። እንድትከታተሉን የምንጋብዘው መሳይ መኮንን ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን አረፈድክ? እንደምን ዋልክ?
እንደምን አደርክ መሳይ፣ እኛ ጋር ጠዋት ነው፣ አንተም ጋር ጠዋት ነው። እንግዲህ ለሌሎች እንዳልከው ወገኖቻችን በያሉበት እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አደራችሁ።
እንግዲህ ገለታው፣ ቀደም ሲል በመግቢያ ላይ የገለጽኳቸውን አጀንዳዎች ጨምረን ሌሎች በርካታ ጉዳዮችን የምንዳስስበት የዕለቱን ዝግጅት ነው እንግዲህ ይዘን የቀረብነው። ህወሓት አሁንም ጉዳዩ እንደዚሁ የመወያያ አጀንዳ ሆኖ ግንባር ቀደም መወያያ ርዕስ ሆኖ ነው የወጣው። ዛሬ ህወሓት ስብሰባውን አጠናቋል፣ ጉባኤውን። አንደኛው ህወሓት ማለት ነው። እንግዲህ ሁለት ህወሓት ስላሉ ከዚህ በኋላ በጌታቸው የሚመራ፣ በደብረ ጽዮን የሚመራ ብለን ለመጥራት እንገደዳለን። ስለዚህ በደብረ ጽዮን የሚመራው ህወሓት ዛሬ ጉባኤውን በማጠናቀቅ እነ ጌታቸው ረዳን ጨምሮ በርካታ የህወሓት ነባር አመራሮችንና ማዕከላዊ ኮሚቴ አባላት የሆኑትን ማባረሩን አስታውቋል። ማለት ከኃላፊነት ማለት ነው። እንግዲህ ይሄ ፍጥጫ ወዴት ያመራል የሚለው ነገር ለትግራይ ተወላጆችም ለኢትዮጵያውያንም በአጠቃላይ ለቀጠናው ፖለቲካን በቅርበት ለሚከታተል ሁሉ በትኩረት የሚከታተለው ጉዳይ እየሆነ ነው የመጣው። መረጃውን በተመለከተ በዝርዝር እንመለከተዋለን። እንግዲህ የአማራ ክልል ያለው ሁኔታም በተጠናከረ ሁኔታ በተለይ በአማራ ፋኖ የሚወሰዱት የማጥቃት እርምጃዎች ተስፋፍተው ነው የቀጠሉት። በአራቱም የአማራ ክፍሎች መጠነ ሰፊ ጥቃቶች ሲፈጸሙ ነው የከረሙት። በርካታ አካባቢዎች ተለቋል። ምናልባት አሁን ባለው መረጃ አብይ አህመድ የሚቆጣጠራቸው አካባቢዎች በፊት ከነበረውም በጣም እጅግ እያነሱ ከቅርብ ጊዜ በኋላ ሰራዊቱ አጠቃላይ የአማራን ክልል ለቆ ይወጣል የሚል ጥያቄ እየተነሳ የሚገኝ ነው። ይህንን ጥያቄ ማንሳቱ ተገቢነት አለው። ይህንን ሀሳብም እንዳላቸው ከውስጥ የሚወጣ መረጃም ያመለክታል። ክልሉን ትቶ በመውጣት ኦሮሚያና በተለያዩ የአማራ ክልል ድንበሮች ሰራዊቱን በማስቀመጥ ሌላ የግፍ እርምጃ ለመውሰድ፣ አማራ ክልልን siege ለማድረግ፣ አማራ ክልል ከበባ ተደርጎ በኢኮኖሚም ሆነ በሌሎች ነገሮች እንዲላሽቅ ለማድረግ በእነ አብይ አህመድ የተዘጋጀ plan B እንዳለም ሰምተናልና እስቲ ይህንንም አንስተን አፍታተን እንወያይበታለን። ገለታው፣ ግን የማስቀድመው ሰሞኑን መነጋገሪያ ከሆነው የህፃን ሄቨን ጉዳይ ነው። ህፃን ሄቨን በመላ ኢትዮጵያውያንን ጉዳዩን የሰማ ሌላ አገር ዜጋን ሁሉ ስሜት የሚነካ ሆኖ ነው የዘለቀው ላለፉት 4ና 5 ቀናት። እንግዲህ ይህንን በተመለከተ የመንግስት አካባቢ በአገዛዙ አካባቢ አንዳንድ ጉዳዩ የሚመለከታቸው ወገኖችም አስተያየታቸውን እየሰጡ ይገኛሉ። የባህር ዳር ከተማ አስተዳደርም እንደዚሁ በጉዳዩ ላይ ጠንከር ያለ አቋም መያዙን የሚገልጽ መግለጫ ነው የሰጠው። ከማንም በላይ ደግሞ የሚያስቆጣውና ብዙዎችን ስሜት የነካው የአማራ ክልል ዳኞች ማህበር የሰጠው መግለጫ ነው። የዳኞቹ ማህበር ውግንናውን ለወንጀለኛው ያደረገ በሚመስል መልኩ ነው መግለጫ ያወጣው። የህግ የበላይነት ያለበት ሀገር ይመስል የህግ የበላይነትን ማክበር አለብን፣ የዳኞች ነፃነት መከበር አለበት በሚል አቋም ላይ ያወጣው መግለጫ እጅግ ያሳዝናል። በደለኛን በተለይም የተበደሉትን ሰዎች ልብ የሚጠግግ አይደለም። ለማንኛውም ገለታ ውስጥ በዚህ ዙሪያ ያለውን ነገር እንመልከተው። የ7 ዓመት ህፃን ናት። የዛሬ ዓመት አካባቢ ነው አንድ እዛ ያከራያቸው ጎረምሳ በጣም አሰቃቂ በሆነ ሁኔታ ከደፈራት በኋላ ህይወቷን አጥፍቷል። ያቺ ልጅ በግፍ ነው የሞተችው። መደፈሯ አንድ ግፍ ነው። እንደገና ህይወቷን በዚህ ጨቅላ እድሜዋ ማጣቷ ደግሞ ሌላው ግፍ ሆኖ ነው እንግዲህ እያሳዘነን ያለው። ከዛ ባለፈ ደግሞ ለ25 ዓመት ተፈረደበት። የ5 ዓመት ፍርዱ እየተከናወነ ወይም ደግሞ እየሄደ ባለበት ሰዓት ላይ ሳንቲም በመክፈል፣ ጠበቆችን በመቅጠር፣ ሌሎች ሌሎች ነገሮችን በማድረግ ለመፈታት ያደረገው ጥረት ነው እንግዲህ አሁን አጀንዳ ሆኖ ሲወጣ የኢትዮጵያ ሕዝብም የሰማው። በተለይ የሟችን እናት በማስፈራራትና በመደለል ልጁን ለልጁ ይቅርታ አድርጋ እንዲፈታ በእህቷም ጭምር፣ በልጁ እህት ጭምር የሚደረገውን ጫና ተከትሎ ነው እንግዲህ እናት አደባባይ ወጥታ የኢትዮጵያ ሕዝብ ይስማኝ ያለችው። የባህር ዳር አስተዳደር ያወጣውን አንድ መግለጫ ላይ እንደተከታተልኩት ልጁ ከእስር ቤት አምልጦ ነበረ። ከእስር ቤት አምልጦ እንደገና በተደረገ ክትትል ነው ተይዞ ዳግም ወደ ወህኒ የወረደው። እስር ቤት እንዲፈታ ለምን ተደረገ? ሆን ተብሎ እንዲያመልጥ ተደርጓል የሚሉ ወገኖችም አሉ። ስለዚህ ጉዳዩ መነጋገሪያ ሆኗል። በእርግጥ ትልቅ አጀንዳ ሆኖ መነሳቱ ጥሩ ነገር ነው። የዚህ ሁሉ ግፍ የፍትህ እጦት ነው። የፍትህ እጦት ደግሞ በትግል እንጂ የሚመጣው እንደዚህ በተለያዩ ስሜቶች ወይም እንደ ይህን ነገር በአደባባይ በማንጸባረቅ ብቻ የሚገኝ አይደለም። በትግል የሚመጣ በመሆኑ ይህንንም ማሰሪያ መቋጠሪያውን አስተያየት ሰጥተን የምናየው ይሆናል። ገለታ፣ ወደ አንተ ልምጣና ጉዳዩ እንዴት ስትከታተለው?
አመሰግናለሁ መሳይ። በመጀመሪያ ይህንን ጉዳይ እንድናነሳ ስላደረግ። ብዙ ሰው ማህበራዊ ሚዲያም ላይ ሲነጋገር በጣም ሀዘኑን ሲገልጽ አይቻለሁ። ኢትዮጵያዊነት ማለት ይሄ ነው። በመጀመሪያ ለእናቷ፣ እናቷ ስታለቅስ አይቼ እኔም አስለቅሳኛለች። ደግሞ እንደው በጣም በዚህ እድሜዋ አይቼ ህፃን ልጅ በእውነት በእንደዚህ አይነት አስከፊ ሁኔታ ውስጥ አልፋ ህይወቷን በማጣቷ በእውነት በጣም ተሰምቶኝ እኔም አልቅሻለሁ እና እግዚአብሔር ያጽናናሽ እናትየዋን ማለት ወዳለሁ። በዚህ አጋጣሚ መሳይም ቤት ወዳጅ ዘመዶቿን በሙሉ። ከዛ ባሻገር የኢትዮጵያውያን reaction ተገቢ ነው። በጣም ተቆጥቷል ህዝብ። ይሄ አስተማሪም ነው። አሁን በየቤቱ የታፈነ ጉድ እንደዚህ ይኖራል። በየቦታው በየቦታው ወደ ሚዲያ ያልወጣ የዚችን ልጅ አይነት ህይወት ያዩ ይኖራሉ በየቦታው ኢትዮጵያ ውስጥ። ስለዚህ አስተማሪ ሊሆንም ስለሚችል የኢትዮጵያውያን ግፊት በጣም ተገቢ ነው። የዳኞቹ ጉዳይ፣ የዳኛ እዚህ አማራ ክልል እንትን ያወጣው አስገራሚ ነው። መቼም በእኛ ሀገር መሰለኝ አስገራሚ ነው። ስንት ፍትህ፣ ስንት ፍትህ፣ ስንት ርቱዕ በተዛባባት ምድር ውስጥ፣ ጋዜጠኛ በስልክ የሚታሰርባት ምድር፣ በስልክ ዳኛውን በስልክ አነጋግሮ የአቃቢ ህግ ስራ በተዛባበት ምድር፣ አንድ ሰው ሳይጠየቅ በህገ መንግስቱ ላይ በስንተኛው ቀን ፍርድ ቤት መቅረብ አለበት እየተባለ እንደዚሁ ያለ ፍርድ ቤት ሳይቀርብ ወር፣ 3 ወር፣ 5 ወር፣ አመት፣ 2 ዓመት እየታሰረ የሚሄድባት ምድር፣ የዳኞች እና የአቃቢ ህግ መብቶች በሰፊው የተረጋጠባት ምድር ውስጥ ምንም ነገር ሳያሰሙ እዚህ ጉዳይ ላይ እንደው አለን ብለው መነሳታቸው እኔ አሳፋሪ ነው በእውነት። እንደው ምን ብለው ጻፉ ይሄን ነገር? እንደው ማን ነው ሲያደፋፈራቸው እዚህ ጉዳይ ላይ? ይሄ እኮ የሃይማኖታችን ጉዳይ እኮ፣ የኢትዮጵያውያን እሴታችን ጉዳይ እኮ ነው የተደፈረው። የዚች ህፃን ልጅ እኮ ሞት ብዙ ሰው ያንገበገበው እኮ በተለይ ከሃይማኖታችን፣ ከኢትዮጵያውያን ጨዋነታችን፣ በተለይ ይሄ ህፃን ልጅ እንደዚህ አድርጎ አስገድዶ መድፈር ያልተለመደ ነው ኢትዮጵያ ውስጥ በአብዛኛው እንደምታውቀው ብዙ ወንጀል ቢኖረው እና እዚህ ላይ እንደው ለህግ የቆሙ አስመስለው መቆማቸው ሊገባኝ አልቻለም። ምንም ልረዳው ሁሉ አልቻለም። መረዳቴን ሁሉ ያለፈ ነገር ነው እና አሳዝኖኛል መሰለኝ። እነዚህ ሰዎች ድምፃቸውን ማሰማት በሚችሉበት ሰዓት ኧረ ዳኝነት አቅሉን አጥቷል፣ ኢትዮጵያ ውስጥ ሞገሱ ተገፏል፣ ግርማው ሄዷል፣ የለም ዳኛ የሚባለው ብለው እንደመጮህ ዛሬ ለዚች ህፃን ልጅ ህዝብ ሲጮህ አንዳንድ ሰዎች ድምፃቸውን ሲያሰሙ ረጋ በሉ እኛ በነፃነት እንፍረድ የሚለው ልትረዳው ትችላለህ መሳይ? እና there is something inside ወደፊት እንትን መባል አለበት።
ገለታዋ፣ ይህ የአማራ ክልል ዳኞች ያወጡት መግለጫን በተመለከተ ምናልባት የህግ የበላይነት ባለበት ሀገር እንደ አሜሪካ ባለፈው ታስታውሳለህ፣ አንድ ጥቁርን የገደለን ነጭ ላይ የፍርድ ቤት ውሳኔ ወሰነው። ውሳኔው ህዝቡን አስቆጥቷል። በወቅቱ ፕሬዚዳንት ኦባማ የተናገሩት አለ። ምንድነው፣ rule of law ነው። የአሜሪካ በህግ የበላይነት ስለምትመራ ስሜታችሁ ይገባናል፣ ግን ህጉን የዳኝነት ውሳኔው ማክበር አለብን አሉ። አዎ ልክ ነው። የህግ የበላይነት በተከበረበት በተረጋገጠበት ህዝብ ፍትህ አገኛለሁ፣ ዳኞችም ነፃና ገለልተኛ ሆነው ይወስናሉ ብሎ በሚያምንበት ሀገር ላይ ያ ነገር ሊሰራ ይችላል። እነዚህ ዳኞች እንደው ስለ ኢትዮጵያ ምንም አያውቁም። ኢትዮጵያ ውስጥ ስላለው ነገር እንደው ሳያውቁ ቀርተው ነው? እዛው እነሱ ባሉበት ክልል በአማራ ክልል የሚፈጸመው ግፍ ጠፍቷቸው ነው? በአማራ ክልል እስር ቤቶች የሚፈጸመው ግፍ፣ ትላንትና ከአማራ ክልል እስር ቤት ውስጥ ከባህር ዳር ሰባታሚት እስር ቤት 7 ንጹሐን ዜጎች፣ የባጃጅ ሹፌር፣ ሌሎች ምንም ከትጥቅ ትግል ጋር ግንኙነት የሌላቸው የከተማ ነዋሪዎችን አውጥቶ አደባባይ ላይ ሲረሽኑ ይህንንስ አላዩም? አልሰሙም? እንዲህ አይነቱ ነገር ላይ አንደበታቸው አይከፈትም? እጃቸው መግለጫ ለማውጣት እንደው አይደፍርም? ምንድን ነው ሞራላቸው? እንደው የነሱ ልጅ ብትሆንስ ይህች ሕፃን ወይስ የጥቅም ተጋሪ ናቸው? እንግዲህ ልጁ እንደሰማ ነው፣ ቤተሰቡም የተወሰነ ሳንቲም አለው። እስከ 2 ሚሊዮን ብር አውጥቷል ነው የሚባለው ጠበቆችን ለመያዝ ልጅቷ ላይ ጫና ለመፍጠር። ምናልባት ከዚህ ገንዘብ ሽርፍራፊው ደርሷቸው ነው። በምን ሞራላቸው አደባባይ ወጥተው ህዝብ እንዲህ እየተቆጣ ባለበት ሰዓት ላይ መግለጫ ለመስጠት ደፈሩ? እውነት ለመናገር እንደው እነዚህም ዳኞች መፈተሽ አለባቸው፣ መመርመር አለባቸው። የክልሉ አቃቤ ሕግ ካለ ምናልባት ፍትህ የሚሰራ ከሆነ፣ እውነት እየሰራ ከሆነ እነዚህ ዳኞች መመርመር አለባቸው። በእነዚህ ዳኞች ምን አይነት ፍርድ ነው? አሁን በዳኝነቱ ላይ ራሱ እምነት ልናጣ ነው። ፍትህ ስርዓቱ ዳኞችን ጨቁኗል። ለዳኞች ነፃነት አልሰጠም። በአስፈጻሚው መስሪያ ቤት ተጠፍንጎ የተያዘ ነው ብለን የፍትህ ስርዓቱን ልቀቁት፣ ዳኞች በነፃነት ይዳኙ ስንል ራሳቸው ዳኞቹ እንግዲህ ዋና መብት ረጋጭ፣ ዋና አፋኞች፣ ዋና የወንጀለኞች ተባባሪ ሆነው ሲገኙ እንግዲህ ማንን እንመን የሚል ጥያቄም ይመጣል። ገለታው።
ይሄ መሰረታዊ ጥያቄ፣ የህዝቡ ጥያቄ እኮ ይሄ ጥያቄ ነው መሳይ። እነዚህ ሰዎች ይህንን ዛሬ እንዴት አመጡት? የነጻነትን ጥያቄ በዚች ልጅ ሞት እኮ ነው የህብረተሰቡ ጥያቄ። በፖለቲካ ጉዳይ ጣልቃ ገብነት የለባቸውም የለብንም ሊሉ ነው። በፖለቲካ ጉዳይ ፍርድ ስንፈርድ አማራ ክልል ውስጥ ያለምንም ጣልቃ ገብነት እየሰራን በዚች ልጅ ጉዳይ ነው መንግስት ጣልቃ የገባው ሊሉ ነው እነዚህ ዳኞች እንዴ? ምድሪቱ በሙሉ የዳኛ እጦት የአቃቢ ህግ እጦት አይደለም እያመሳት ያለው። ያማ ተቋም ቢኖር እኮ፣ ያ ተቋም ቢኖርልን ነገር ኖሮ እኮ ፖሊስንም ከሰን እኮ እያረቅ ነው እንሄድ ነበር። ያጣነው ይህን ተቋም ነው። እና ልክ ሌላው ሰላም ሲሰሩ ከርመው አሁን በዚች ልጅ ጉዳይ ላይ ጣልቃ እየገባችሁ ነው የሚል አንድምታ ያለው ስለሆነ ነው ብዙ ሰው ያስቆጣው። ብዙ ሰው ያስቆጣው እሱ ነው እንጂ አሰራሩን አይደለም የመረመረው፣ principle ኡን ነው የመረመረው። እንዴ እንትን ፖለቲከኛ ሲታሰር ለምን ይሄን ጥያቄ አላነሳህም? ጋዜጠኛ ሲታሰር ለምን ይሄን ጥያቄ አላነሳህም? ፋኖ ነህ እየተባለ አንዳንድ ወጣት ዝም ብሎ ታስሮ ፍርድ ሲቀበል፣ የማይሆን ፍርድ ሲቀበል፣ ወፌ ላላ ሲገረፍ፣ ከህግ ውጪ ያሉ ምን ቁጥር ስፍር የሌለው እንቅስቃሴዎች አማራ ክልል ውስጥ ሲደረግ ድምፃቸውን ያላሰሙ ዳኞች እንዴት ነው ዛሬ ያሰሙት የሚለው እኮ ነው ህዝቡን የከነከነው። ይሄ ደግሞ የ principle ጥያቄ ነው። ስለዚህ እኔ በአንድ በኩል የሚያሳየኝ እንደው ይሄ ዳኛና ዳኝነት በኢትዮጵያ ውስጥ እስካቹ እንደተፋቱ ነው፣ ተፋተዋል የሉ። ስለዚህ ህብረተሰቡ እንደገና ምን የሚተክለው በጣም የተሻሉ በእውነት እንደው ለሙያቸው የታመኑ ዳኞች እግዚአብሔር ወደፊት ይስጠን እንጂ ይሄ ስብስብ ራሱ በጣም በጣም እኔ አሳፍሮኛል፣ ብቻ መሳይ በጣም አሳዝኖኛል፣ አሳፍሮኛል። እና የህብረተሰቡ ጥያቄ ደግሞ
አዎ ገለታው፣ እንግዲህ የህዝቡ ስሜት፣ የህዝቡ እየሰጠው ያለው ምላሽና በዚህ ጉዳይ ላይ እያሳየው ያለው የቁጣ ስሜት በእውነቱ የሚደገፍ ነው፣ የሚበረታታም ነው፣ ትልቅ ነገር ነው። ግን እንደተባለው ነው፣ ይሄ ስስ ጉዳይ ነው ማለት አይደለም። ግን አጠቃላይ የሀገሪቱ ችግር አለ፣ በየቦታው በደል አለ። ምናልባት እቺ እናት ወጥታ ሚዲያስ አግኝታ ስለተናገረች ይሆናል። ግን በደሎች፣ መንግስታዊ በደሎች፣ ከምንም በላይ ግፎች ሲፈጸሙ ግን እንዲህ አይነት ያው ፍርሃቱም አለ። የፖለቲካው ድባብ ጥሩ አይደለም። አገዛዙ የሚፈጽመው ግፍ ብዙዎችን ወደ አደባባይ ወጥተው እንዲህ አይነት ድምፅ እንዳያሰሙ ያደርጋል። ምናልባት ግን በዚህ መንደርደሪያነት የዚህች ሕፃን ጥሩ አይን ገላጭ ነው። ይሄ አንድ ግለሰብ የፈጸመው ግፍ ሊሆን ይችላል። ግን በኢትዮጵያ ላይ በአጠቃላይ እየመጣ ያለውን ነገር ኢትዮጵያውያን እንደዚህ ወጥተው ነው መቃወም ያለባቸው። እንደዚህ ወጥተው ነው ስሜታቸው መግለጽ ያለባቸው። አሁን ይሄ በምንድነው ማህበራዊ ሚዲያዎች ላይ በቲክቶክ፣ በኢንስታግራም፣ በሌሎች በቀጥታ ስርጭት እየገቡ ኢትዮጵያን የሚያሳዩት ስሜትና የትብብር አጠቃላይ እንቅስቃሴ ያስደስታል። አዎ፣ ግን የዚህች ልጅ ችግር ተፈታ ወይም ደግሞ ፍትህ ተገኘ እንበል፣ ምናልባት ልጁ ተሰቀለም እንበል፣ እርምጃ ተወሰደበት፣ ዋና የተፈለገውም 25 ዓመት የተፈረደበት ከዛ ከፍ ያለ ቅጣት ይሰጠው ነው። ከዛ ከፍ ያለ ቅጣት በኢትዮጵያ ሕግ የሞት ቅጣት ነው ከ25 ዓመት በላይ።
ያ ይፈጸምበት ግን ያ መፍትሄ ይሆናል ወይ? የኢትዮጵያውያንን የፍትህ ጥማት ያረካል ወይ? ይሄ አይነቱን ጥያቄ ኢትዮጵያ መመለስ አለባቸው። እንዲህ አይነት አጋጣሚ ሲገኝ ትልቁን ጥያቄ ደግሞ እንዴት ነው የምንመልሰው የሚለውን ነገር እንደዚሁ በትብብር ስሜትና መንፈስ ኢትዮጵያ መነሳሳት አለባቸው። አሁን ጥሪ ተደርጓል። ከዛሬ ጀምሮ በአማራ ክልል በመላ እንቅስቃሴ ገደብ ጥሪ ተደርጓል። አንዱ ፍትህ እንዲረጋገጥ ነው። ኢትዮጵያ ውስጥ ፍትህ የለም። ፍትህ ያጣ ማህበረሰብ ሰላም አያገኝም። ፍትህ በሌለበት ሰላም ዋጋ የላትም። ስለዚህ ይህንን አይነት አካሄድ ህብረተሰቡ በደንብ ተረድቶት እንዲህ አይነት አጋጣሚ ሲገኝ አጠቃላይ ለውጥ እንዲመጣ እንደው መነሳሳት እንዳለበት ለማስመር ያህል ነው። በተረፈ የተፈጸመው ነገር ያሳዝናል። ልጅቱ ሕፃኗ እውነት ሁላችንም ወላጅ ነን። ወላጅ ሆነን ምናቅ፣ ወላጅ ሆነን ያየን ስሜቱ በደንብ ይገባናል። ያ ብቻም አይደለም፣ ማንም ሰው በዚች ልጅ ላይ የደረሰው ነገር ቅስሙን ነው የሰበረው። በእውነት ባይደገም ብለን ኢትዮጵያ ውስጥ እንዲህ አይነት ነገር ባንሰማ ብለን ምኞታችንን ጸሎታችንን እያደረስን ነው። እጅግ እጅግ ዘግናኝ ነው። እንግዲህ የግፉ ኢትዮጵያ ውስጥ መደፈር፣ ህፃናት መደፈር እየተበራከተ መጥቷል። በዚህ ደረጃ የጎላው ምንድን ነው? እዚች ልጅ ላይ ከመደፈር ባለፈ ትልቅ ትልቅ ጥቃት ተፈጽሟል። እዚህ አደባባይ መናገር የማያስፈልግ ህይወቷ ከማለፉ ባሻገር ባሸዋ አፏን ጠቅጥቆ የገደለበት ሁኔታ የጭካኔን ጥግ የሚያሳይ ነው። እህቱ እንዲፈታላት እናትየውን ታስፈራራለች አሉ። እንደው ወንድም አለኝ ብላ ነው እንደዚህ አይነት እንቅስቃሴ የምታደርገው። እኔ እሷም ብሆን ኖሮ በፍርድ ቤት ሄጄ ይሄ እንዲህ አይነት ወንድም የለኝም ብዬ በአዋጅ ፍርድ ቤት ወንድምነቱን እህትነቱን የምቀይርበት ሁኔታ ነው መፈጠር ያለበት። እንደው ማፈርም አለባት። በአደባባይ ወጥታ ወንድሜን ለማስፈታት እየሞከርኩ ነው ብላ ለራሷ ለህሊናዋ ስትነግር፣ በዚህ ዙሪያ የተሰበሰቡ ጠበቆች ይህን ልጅ ለማስፈታት ሴትዮዋ ላይ እናትየዋ ላይ ጫና የሚያደርጉ ሰዎች፣ እነዚህ ሁሉ ግፍ ከሰራው፣ ያንን በደል ከሰራው፣ ያንን ጭካኔ ከፈጸመው እኩል መታየት ነው ያለባቸው። ገለታው።
አሁን አንድ ነገር አለ። ሁለት አይነት ህግ ነው ያለው። አንደኛው ይሄ የተጻፈው ህግ ዳኞች ቁጭ ብለው በቃላጤ በምናምን የሚፈረደው ፍርድ ነው። ሁለተኛው የህብረተሰብን norm የሰበረ ሰው ለእያንዳንዱ ለሌላው ሰው personal ነው የሚሆነው። Personal አሁን personal ሆኗል። አርቲስቶችን ተመልከታቸው፣ ጥቁር ለብሰው campaign ያደርጋሉ። አሁን አንዲት እንትን ዘፋኝ እንትኗን ሰረዘች ኮንሰርቷን በዚች ልጅ ምክንያት ብላ አራዘመችው። Personal ሆኗል። ባህር ዳር የሚኖሩ ወጣቶች personal አድርገውታል። ሃይማኖታቸው፣ culture ኣቸው፣ norm ኣቸው ተሰድቧል። ስለዚህ ይሄ ሰው ፍርድ ቤት ቢለቀው የት ነው መኖሪያው ነው። ይህንን ነው ይሄ የሚያስተምረው። እንደዚህ አይነት የህብረተሰብ ትብብር የሚያስተምረው ይሄንን ነው። የህብረተሰብ ሁልጊዜም እንደዚህ አይነት ጥቃት ሲኖር ህብረተሰቡ mobilize ሲያደርግ ተቋም ባይኖረንም እንኳን መሳይ ፍርድ ቤት እንደው ዝም ብሎ በዳኞች በምን በጉቦ እንኳን ቢለቀቅ የት ይኖራል? ህብረተሰብ ካሰረው የት ይኖራል? አንድ ሰው መንግስት ካሰረው የሆነ ቦታ ይኖራል። ጠያቂም እኮ ሊኖረው ይችላል እኮ ሳህን ምንድናት ፍትፍትም ይዞ ምናምን ይጠይቃል እኮ። እንዲህ አይነት ሰው ሊኖር አይችልም ከማህበረሰቡ ጋር። ስለዚህ አሁን ይሄ ጉቦ ተለቀቀ አልተለቀቀ ከማን ጋር ባህር ዳር ውስጥ ሊኖር እና ይሄ ወሳኝ እንቅስቃሴ ነው። ይሄን አድንቄያለሁ። ወደፊትም እንደዚህ ነው። በሌሎችም አቅጣጫዎች ይህንን mobilization ማሳየት አለብን። ፍትህ ሲረገጥ፣ ርቱዕ ሲረገጥ፣ ድሆች ሲጠቁ ሲገፉ ኢትዮጵያውያን እንደዚህ አይነት mobilization ካሳየን እኛው ራሳችን እኮ ህብረተሰብ ትልቅ ፍርድ ቤት እኮ ነው። ስለዚህ ይህንን ንቅናቄ ማሳየት ያለብን ይመስለኛል። በሌላ በኩል እንደው እናትየዋን ማገዝ አለብን መሳይ። እያንዳንዳችን ኢትዮጵያውያን ስትናገር ህይወቷን ያሳዘነችኝ በጣም ቤት ሁሉ አልነበረችም በዛ ቀን 24 ሰዓት ሆስፒታል የምትደክም ናት። እህቷን ልጆቿን ለማስተማር የምትደክም ናት እና በዚህ አጋጣሚ ልናጽናናት ይገባል እንደው ብዬ አስባለሁ መሳይ።
አዎ ገለታው፣ ምናልባት ከዚሁ ጋር ተያይዞ የተነሳው አንተም አሁን የገለጽከው የህብረተሰብ ፍርድ ወይም ደግሞ የህብረተሰብ ይሄ norm አለ፣ የኛ እሴቶች የምንገዛባቸው፣ ኢትዮጵያውያን ደግሞ በዚህ በጣም የታወቅንን። አንዳንዶች የደቦ ፍርድ አያስፈልግም፣ አሁን ይሄ በሆይታ የሚደረግ ፍርድ አይደለም፣ ለፍትህ ስርዓቱ እንደው እድሉን ብትሰጡ እያሉ እንዲህ አይነት የሚተሻሹ ሰዎች አሉ። የዳኞቹን አይነት የአማራ ክልል ዳኞቹን አይነት አስተያየት የሚሰጡ። በነገራችን ላይ የህብረተሰብ ፍርድ የደቦ ፍርድ አይደለም። እዚህ አሜሪካን ሀገር jury የሚባል አለ። Jury ከህብረተሰቡ ተውጣጥቶ ነው ዳኛው አጠገብ ተሰይመው ፍርድ የሚሰጡት ሂደቱን ተከታትለው የሁለቱንም ግራና ቀኝ ሰምተው ፍርድ ይሰጣሉ። ማንኛውም አሜሪካዊ ዜጋ እዚህ ያለ ይሄ እጣ ይደርሰዋል። አንድ ቀን በፖስታ ይመጣልሃል። ሄደህ ቁጭ ብለህ ፍርድ ነው የምትሰጠው። ሌላ ምንም የህግ እውቀት የለም። ይሄ የህብረተሰብ norm የሚባለውን ስታድግ የተማርከውን በቤተሰብ በአካባቢ ያገኘኸውን እውቀቶችና የተለያዩ ማህበረሰብ እሴቶችን ይዘህ ነው እዛ ለዳኝነት የምትቀርበው። ያ ማለት እኮ ነው። አዎ እዚያውን ሀገር 11 jury ሁልጊዜ በፍርድ ቤት ይሰየማል ከተለያየ ማህበረሰብ ክፍል የተውጣጣ። ስለዚህ የህብረተሰብ ፍርድም አለ። ይህንማ መናቅና ይህንን በደቦ ፍርድ እየገለጹ ማኮሰስ ተገቢነት ያለው አይመስለኝም። ገለታው፣ ምናልባት እዚህ ላይ አጭር አስተያየት ብትሰጥ።
በጣም ትልቅ ነገር ነው ያነሳው መሳይ። እንደዚህ እያደረጉ ያሳከሩ ህብረተሰብን ጸጥ ለማሰኘት የሚደረግ ጥረት ተገቢ አይደለም። ህብረተሰብ የትም ሀገር punish ያደርጋል፣ ይቀጣል። ማህበራት፣ የሀገራዊ ማህበር ህብረተሰብን ይቀጣል፣ ወንጀል ይቀጣል፣ ያኮርፋል፣ አያናግርም ይሆናል። የተለያዩ መቅጫ መንገዶች ከማህበር ያገለዋል፣ ከጥቦ ያስወጣዋል። መዓት መቅጫ እኮ ነው ያለው ማህበረሰቡ። ስለዚህ ይሄ እሴታችን ነው፣ መከበር አለበት። ይሄ ደቦ የሚባለው የተለየ ነገር፣ ደቦ የሚባል ነገር ይሄ ዝም ብሎ ሰውን ተነስቶ አሁን ለምሳሌ ታስታውስ እንደሆነ አንድ ጊዜ ሰውየውን ወደ ታች ሰቅለው ምናምን እዛ ሻሸመኔ ይሁን አካባቢ ይሁን እንደዚህ አንድ ወንድም ሲያሰቃዩ አይተናል። እንደዚህ አይነት ነገር የለውም የኢትዮጵያ ሕዝብ። እንደውም ያንን የዛ ተቃራኒ የሆነ ማህበረሰብ። ስለዚህ እንደዚህ አይነት የከፉ ወንጀሎችን ግን ህብረተሰቡ የሚቀጣበት የራሱ ዘዴ ያለው እሴቶች አሉና ያንን እሴታችንን maintain ማድረግ አለበት። አንድ ቀን ይህንን የዚህ አሜሪካንን culture ስታነሳ ባለቤቴ ፍርድ ቤት ተጠራው አለችኝ እና እንዲህ ምን አድርገሽ በምን መንገድ ነው ብዬ እንትን አልኩ። ለካ ላልከው ዳኝነት ነው። እና ዳኝነት ተጠርታ ደብዳቤ ደርሷት ያኔ ነው እኔ አላስተዋልኩም ከዛ በፊት ይሄንን አሰራራቸውን እና በጣም ነው የተገረምኩት። ሄዳ እንደ ዜጋ ቁጭ ብላ ፈርዳ ትመጣለች። አሜሪካውያን እንደዚህ አይነት culture አላቸው እና ኢትዮጵያም ውስጥ ይሄ ሽምግልናችን በየሜዳው ያለው ሜዳ ላይ ወድቆ ነው እንጂ ትልቅ ችግር መፍቻ ነበረ። መሳይ፣ እንደው ብዙ እንዳልሄድብህ እዚሁ ላይ እናብቃ። እግዚአብሔር መጽናናትን እንደገና ለዛች ህፃን ቤተሰብ ይስጥ።
አው ገለታው፣ እንግዲህ መጽናናቱን ይስጥ። እንዳልከውም ልችን እናት እንደው ከዚህ ከሀዘን ስሜት የትኛውም ምድር ላይ ያለ እንደው ድጋፍ ቢደረግላት፣ የትኛውም ሀብት ቢመጣላት፣ የትኛውም ገንዘብ ቢሰበሰብላት ሀዘኗን የሚያስረሳት እንደማይሆን ይታወቃል። ልጅ ናት፣ የ7 ዓመት። ሀዘኑ ከውስጥ የሚወጣ አይደለም፣ አጥንት ድረስ ዘልቆ የሚገባ እንደሆነ ይታወቃልና ከዚህ ሀዘኗ እንድትጽናና የሚቻለውን ሁሉ ማድረግ ነው። አባትም እንዳለ ሰምተናል። አባትም ባለበት መጽናናትን እንመኝለታለን። እንግዲህ ገለታው፣ ዋና ዋና ጉዳዮቻችን ወደዛ ነው የምናልፈው። የኢኮኖሚ ጉዳይ ላይ እንደው ትንሽ አስተያየት ብንሰጥበት ጥሩ ነው። እንግዲህ የአዲሱ የኢኮኖሚ ማሻሻያ ፕሮግራም ተግባራዊ ከሆነ ዛሬ ሶስተኛ ሳምንቱን ይዟል። በዚህ በ3 ሳምንት ውስጥ የተፈጠረው ነገር ለብዙዎች በጣም የማይቻል፣ የማይሞከር፣ ኢትዮጵያ ውስጥ ለመኖር ሲኦል የሆነበት፣ ህዝብ እየተበራከተ ቁጥሩ እየጨመረ መምጣቱን እየሰማን ያለ ነው። በብሔራዊ ባንክ፣ በኢትዮጵያ ንግድ ባንክ የምንዛሪ መጠኑ 115 ብር ደርሷል የአንድ ዶላር። ይህንን መገደብ የሚቻል አይደለም። ነፃ ገበያ በሚልም የተለቀቀ በመሆኑ እያንዳንዱ ቀን በኢትዮጵያውያን ህይወት ላይ ተጨማሪ ጫና እየፈጠረ እንደሚሄድ እያየን ያለ ነው። 25 ሺህ ነጋዴ ነው በመላው ኢትዮጵያ ሱቁ የታሸገው። በሺዎች የሚቆጠሩ ነጋዴዎች ታስረዋል። ነጋዴዎቹ ምንም አይነት ጭማሪ እንዳያደርጉ በነበረው ዋጋ እንዲቀጥሉ ነው አገዛዙ የፈለገው። ነገር ግን በአንጻሩ የኢትዮጵያ ቴሌ፣ የኢትዮጵያ መብራት ኃይል፣ አየር መንገድ፣ ሁሉም የመንግስት አገልግሎት ሰጪ መስሪያ ቤቶች፣ ድርጅቶች በሙሉ ዋጋ ጨምረዋል። ምክንያታቸው ደግሞ ይኸው የውጭ ምንዛሪ ተመኑ ወደ ነፃ ገበያ በመግባቱ ነው። ስለዚህ እንዲህ አይነቱ ነጋዴዎች ላይ የማፈን፣ ነጋዴዎች ላይ ብቻ ጡንቻ የማፈርጠሙ ያገዛዙ አካሄድ ሌላ ቀውስ ሊፈጥር ይችላልም ተብሎ የሚሰጋ ጉዳይ ነው። ትናንትና አንድ ሪፖርት ተመልክቼ ነበረ። ሪፖርቱ በእርግጥ ዓለም አቀፍ ተቋም ነው ያወጣው። ምናልባት ዝርዝሩ ሁኔታውን ለመመልከት በደንብ መፈተሽ አለብን። ግን ከ10 ከ2024 እና 2025 የሚወድቁ መንግስታት፣ failed state ወይም ደግሞ collapse የሚያደርጉ፣ የሚወድቁ፣ የሚፈርሱ አገዛዞች፣ መንግስታት ተብለው 10 ውስጥ ኢትዮጵያ ገብታለች። ከነዚህ 10 በ2024 እና 25 ከሚፈርሱ አገዛዝ ወይም መንግስታት ኢትዮጵያ ተመድባ እንደሆነ ነው የተገለጸውም። በዋናነት የቀረበው ምክንያትም ኢትዮጵያ ውስጥ ያለው ግጭትና የኢኮኖሚ ቀውስ ነው። የግጭቱ ማነው የኢኮኖሚ ቀውሱን ያባባሰው ግጭቱ ነው የሚልም ምክንያት የተሰጠበትን ሪፖርት ነው ያየሁት። ገለታው፣ እስቲ የኢኮኖሚ ጉዳዩ ላይ ምን አዲስ ነገር አለ? ነገሮች በሌሎች አጀንዳዎች እየተቀየረ የህዝቡ አጠቃላይ መከራ፣ የህዝቡ አጠቃላይ እየደረሰበት ያለው ቀውስ እየተዘነጋ ነው ያለው፣ ግን መፈንዳቱ አይቀርም።
የኢኮኖሚው ቀውስ ያው እንግዲህ በህብረተሰቡ በተለይ የዕለት ተዕለት ኑሮ ላይ የሚታየው አንዱ ማሳያ እሱ ነው። የዚህ inflation ኑ ማለት ነው፣ ግሽበቱ፣ ኑሮ መናሩ፣ እሱ ቀውስ ማሳያ ነው። እና አብይ አህመድ ይሄኛው ጊዜያዊ ነው፣ temporary ነው፣ ወደፊት አይቀጥልም፣ አንድ ዓመት በኋላ ነው እና አንድ ዓመት ተጠበስ ህዝቡን እያሉ ነው ያሉት። እንግዲህ ይሄ ቀውሱን እነሱም ያመኑት ነው ማለት ነው እኮ። መንግስት ራሱም ቀውስ አለው፣ መነሻ ላይ ነው እንጂ ቀውስ አለው። በቀውሱ ላይ ሁሉ አምኗል። ብር devaluate ሲደረግ በዚህ ሁኔታ ውስጥ፣ ኢትዮጵያ ባለችበት የሰላም እጦት ውስጥ፣ የምርት እጥረት ባለበት ሁኔታ ውስጥ፣ በዚህ የ trade deficit ውስጥ ባለበት ሁኔታ የኢትዮጵያ ገንዘብ ሲጋሽብ የሚመጣው ነገር ቀውስ እንዳለው የታወቀ ነው። ቀውሱ ቀጥሏል። ዛሬ ደግሞ አንድ እንትን አውጥተዋል። አይተኸው እንደሆነ የፍራንኮ ቫሉታ የሚል እንትን አንድ ፋይናንስ ሚኒስቴር ነው መሰለኝ ደብዳቤ ጽፏል። እና ምንድን ነው የሚለው? ከነዚህ ከነዳጅ ከሚሰሩ መኪናዎች እና ከደህንነት ጋር ምናምን ከተያዙ አንዳንድ እቃዎች ውጭ ሌላው በፍራንኮ ቫሉታ እንዲገባ ወስነናል የሚል ነው። ይሄ እንግዲህ ይሄ ራሱ አንድ ቀውስ ማሳያ ነው። ምንድነው እንትን ተፈጥሯል ማለት ነው። እንግዲህ ምድሪቱ ውስጥ የአቅርቦት ችግር፣ ከፍተኛ የአቅርቦት ችግር ተፈጥሯል ማለት ነው። እንደ ኬሚካል ሊሆን ይችላሉ። እነዚህ በተለይ ፋብሪካ ውስጥ የሚያስፈልጉ የማምረቻ እንትኖች መሳሪያዎች እንደ ብረት ሊሆን ይችላል። የተለያዩ construction እቃዎች፣ የፋብሪካ እቃዎች እጥረት ተፈጥሯል ማለት ነው። ስለዚህ ድንገት የተወሰነ ውሳኔ ነው። አሁን በዚህ በማክሮ ኢኮኖሚ እንትን ውስጥ የለም፣ ይሄ ማዕቀፍ ውስጥ የለም። ግን ድንገት አየኸው ያ ኪሳራው እያመጣው እንደሆነ የሚያሳይ ነው። እና ይሄ በአንድ በኩል የሚታየው ኪሳራ ይሄ ነው። እንግዲህ በተለይ የመኪናው ነገር መሳይ አብይ አህመድ የ carbon emission ጉዳይ አሳስቦት አይደለም። ይሄ በነዳጅ የሚሰሩ መኪናዎች ወደ ሀገር ቤት እንዳይገቡ የሚያደርገው አይደለም። አንደኛ ኢትዮጵያ በ carbon emission ኗ በጣም ዝቅተኛ ናት እንደሚታወቀው። ተሸልማ ይሄ ብር ሁሉ ተሸልመን የለም፣ ባለፈው የተወሰነ ብር እኮ አግኝተናል። ምን ኢንዱስትሪ ያለንና ነው ወደ አየር የምንለቀው? ይሄን ያህል እንትን የለም። በጣም ዝቅተኛ ነው ኢትዮጵያ ውስጥ ያለው። እና ምንድን ነው ነዳጅ subsidize ማድረግ መቀጠል አልቻለም መንግስት። እና የትራፊክ ደግሞ መጨናነቆች አሉ። በተለይ ትላልቅ ከተሞች አዲስ አበባ ብታይ ለምሳሌ ያንን እየጠበቀ ማስተናገድ የሚችል መንገድ የኮንስትራክሽን ግንባታ የለም። ሁለተኛ እንደገና ደግሞ በተለይ ነዳጁን subsidize ስለሚያደርግ፣ መንግስት subsidize ስለሚያደርገው ያቺ ዶላር ትቀርለት ዘንድ ይህንን መገደቡ ነው፣ ለተወሰነ ጊዜ እንዳይገባ ለማድረግ የተፈጠረ ዘዴ ነው። በጣም ያሳዝናል። እንግዲህ አንድን ማህበረሰብ እዚህ ሀገር እንኳን አንተም በደንብ ታውቀዋለህ፣ እዛ በተለይ እናንተም አካባቢ የለም እንግዲህ ይሄን ያህል የኤሌክትሪክ መኪና ገና ነው። ገና ሳይንሱም እኮ በደንብ አልተጠናቀቀም እኮ ነው የሚሉት፣ ሙከራ ላይ ነው ነው የሚባለው እስካሁን በደንብ። ስለዚህ ያንን ውሳኔ እንዲወስን ያደረገው አንዱ የነዳጅ subsidy ው ነው የሚመስለኝ መሳይ። ከዛ ባሻገር እንግዲህ በህብረተሰቡ ላይ ግን የሚያመጣው ጫና በጣም በጣም ሰፊ ነው። እንግዲህ ህብረተሰቡ መኪና ይፈልጋል። እንቅስቃሴ በጣም ወሳኝ ነው። መኪና በጣም ወሳኝ ነው፣ በተለይ ለክፍለ ሀገር ላለው አካባቢ። ስለዚህ ያ እነዚህ ውሳኔዎች አሁን በዚህ በኢኮኖሚው እንትን ውስጥ የገቡት ከዚሁ ከነዳጅ subsidy ውን ለማንትን ለማድረግ ይመስለኛል። አጠቃላይ ግን የኑሮ ውድነቱ እየቀጠለ ነው ያለው መሳይ። በእነዚህ 1 ወር ባልሞላ ጊዜ ውስጥ ከባድ ቀውስ ነው ያለው። እየተንከባለለ ሲሄድ ብዙ ዕቃ እየሰበረ ብዙ ችግር እያመጣ እንደሚሄድ ጥያቄ የለውም መሳይ። እና ህብረተሰቡ ካላስቆመው፣ እንደ ሆ ብሎ ወጥቶ ካላገደው ኢኮኖሚያችን በጣም አደገኛ ውስጥ ነው፣ አደገኛ ችግር ውስጥ ነው ያለው።
ገለታው፣ እንግዲህ ወደ ዕለቱ ርዕሰ ጉዳይ እንሂድና ዛሬ ህወሓት በደብረ ጽዮን የሚመራው የህወሓት ቡድን ያደረገውን ጉባኤ አጠናቆ ምርጫም አካሂዶ ሊቀመንበር ሰይሟል። በዚህም ዶክተር ደብረ ጽዮን ገብረ ሚካኤል የህወሓት ሊቀመንበር ሆነው ይቀጥላሉ። አቶ አማኑኤል አሰፋ ምክትል ሊቀመንበር ይሆናሉ፣ የጌታቸው ረዳን ቦታ በመተካት ማለት ነው።
ይሄም በህወሓት ውስጥ የነበሩት አመራሮች ማለትም ጉባኤው ትክክለኛ አይደለም፣ ህገወጥ ነው ያሉት በሙሉ ከአመራርነት ቦታ፣ ከኃላፊነት፣ ከድርጅት ኃላፊነት ቦታ መነሳታቸውን የሚያረጋግጥ ነው። በዛ ወገን በነጌታቸው ረዳ የሚመራው ጉባኤ አካሂዷል። በተመሳሳይ እዛው መቀሌ ላይ። በዚህም በነ ደብረጽዮን የሚካሄደውን ጉባኤ ህገወጥ ነው ብሎታል። የሚያስተላልፋቸውም ውሳኔዎች ህጋዊነት፣ ተቀባይነት የሌላቸው ሲል ነው ያስታወቀው። እንግዲህ ፍጥጫው ተጠናክሯል። ሌላ ብዙ ነገር ይታሰባል። ከዚህ ጀርባ ምን አለ? የኃይል አሰላለፍ እነማን ከማን ጋር ናቸው? ህወሓት ምንድን ነው በቀጣይ የሚያስበው? መንግስታዊ ስልጣን የለው፣ ህጋዊ ፓርቲ አይደለም። እስካሁን በምርጫ ቦርድ አልተመዘገበም። በኢትዮጵያ ሰማይ ስር ህወሓት ህጋዊ በሌለው ሁኔታ ነው ይህን ሁሉ ትርምስ እየፈጠረ ያለው። እነ ጌታቸው ረዳ በአንጻሩ ምን አይነት መዋቅር በሌለበት ሁኔታ የፌዴራል መንግስቱ ድጋፍ በቀር በትግራይ ውስጥ እስከ ታች እስከ ቀበሌ የወረደ የዘረጉት መዋቅር የለም። ህወሓት ነው መዋቅሩን ጠፍንጎ የያዘው። ሰራዊቱ አካባቢም በተወሰነ ደረጃ የነ ደብረ ጽዮን እጅ ነው የሚጎላው የሚልም ነገር ይነሳል። በእርግጥ ምክትል ፕሬዚዳንቱ ሌተናል ጀነራል ታደሰ ወረደ የTDF ወይም የትግራይ Defense Force የሚባለው የዛ አዛዥ ቢሆኑም ግን ሙሉ በሙሉ ጀነራሎቹ አዛዦቹ ከደብረ ጽዮን ጋር ናቸው የሚል ነገር አለ። ስለዚህ የኃይል መሳሳብ፣ ብዙ ብዙ ነገሮች፣ ፍጥጫዎች በቀጣይ የምናያቸው ነው።
ህወሓት ከዚህ በኋላ እንኳን ሀገር ሊመሰርት nation build ሊያደርግ ተወውና ራሱም ከዚህ በኋላ የሚቀጥል ፓርቲ አይደለም። ግብአተ መሬቱ የተቀራረበ ነው ይመስለኝ። አሁን ያለው እንትን በ50 ዓመታት ውስጥ ገጥሞት አያውቅም። እየተፈረካከሰ እየጠፋ ያለ ፓርቲ ነው። ባለፈው እንዳነሳሳ ነው የሚቀጥል ፓርቲ አይደለም። እድሜ የለውም፣ ግን አወዳደቁ ነው አሁን በጣም የሚያሳስበው። ለትግራይ ህዝብ ስጋት ላይ የጣለው የትግራይ ህዝብ ይሄ ነው። የትግራይን ህዝብ ስጋት ላይ የጣለው ሙዝዝ ብሎ ህብረተሰብ ጫንቃ ላይ ቁጭ ብሎ ያለ ነው እና ደግሞ አያስብም። ትንሽ ስጋት የሚባል ነገር እኮ አለ አይደለም? አሁን ለጊዜው እኔ ፓርቲ ብቻ አይደለሁም፣ መንግስት ስልጣን ተሰጥቶኛል። ከ50 ምናምን percent በላይ እንትን ያለኝ እኔ እዛ share አለኝ። ስለዚህ እንደውም ኃይል ያለው ስልጣን ያለው እሱ ነውና ስለዚህ ትንሽ ብዙ ዕቃ መስበር የለብኝም ረጋ ማለት አለብኝ የሚል አይደለም። አሁን ተመልከት፣ ርዕሱ ራሱ ስታየው እኮ የሚገርም ነገር እኮ ነው። ለመዳን ነው፣ ድህነት ነው ይላል። በተለይ የዚህ የነ ደብረ ጽዮንን ማለት ነው። ያኛውንም እንመጣበታለን፣ ግን ለድህነት ነው። እስቲ ለድህነት፣ ለመዳን፣ ለፈውስ የሚሄድ ፓርቲ ሰርቲፊኬት አፍንጫችሁ ላይ ወደዛ ውሰዱት። እኔ አልፈልግም ይሄንን። ከዛ ደግሞ ምርጫ ቦርድ ተወካይ እኔ አንተንም ቀንም አልጠብቅም፣ 20ም ቀን አልጠብቅም። 20 ቀን እኮ ነው የሚጠብቁት የምርጫ ቦርድ እንትን ታዛቢ እንዲመጣ ለማድረግ 21 ቀን ነው ምናምን ነው፣ 3 ሳምንት ማለት ነው። እሱንም አልጠብቅልህም። ይሄ ምንድነው ቁጥጥር ኮሚሽን የሚባል አሁን አንድ ፓርቲ ጠቅላላ ጉባኤ ሲያደርግ ቁጥጥር ኮሚሽን ወሳኝ ነው መሰለኝ። እሱ ከሌለ ምርጫ ቦርድም አይቀበልህም። ህጋዊ እውቅና ቢኖረውም ማለት ነው። ህጋዊ እውቅና ቢኖርም ተሰጥቶትም ቁጥጥር ኮሚሽኑ ከሌለ፣ በወቅቱ ከሌለ በስብሰባ ላይ ምርጫ ቦርድ ያንን ውድቅ ነው የሚያደርገው። ይሄ ሁሉ ያውቁታል። መዓት ህግ ተላልፎ ይሄዳል ወይ ነው። ይሄ አንዱ ነገር ነው። ይሄ ለድህነት የሚሄድ ፓርቲ ማለት እኮ ነው። ለድህነት ለመዳን ወይም ደግሞ በሀገሪቱ at least አሁን አለው በሀገሪቱ ህግ እንትን መሰረት እነሱ በሚሉት በፕሪቶሪያው ስምምነት መሰረት ይሆን ትንሽ ለዘብ ብሎ ኃላፊነት ተሰምቶት ለመሄድ የሚያስብ ነው ወይ? ለደህንነት ነው ወይ የሚሄደው? አይ አይደለም ካልን ደግሞ ለማን ደህንነት ታዲያ ምንድን ነው ደህንነት ማለት? Definition ኑ ምንድን ነው? የደህንነት definition ለዚህ ማለት መጠየቅ አለበት። የትግራይ ህዝብ መጠየቅ አለበት። እኛ ሁላችን መጠየቅ አለብን መሰለኝ። እኔ ደህንነት ለነሱ የመንግስት ስልጣን ተቆጣጥረን መኖር አለብን ሁልጊዜ ነው። በቃ የደህንነት issue ፓርቲና መንግስት በምንም ተአምር መለያየት የለበትም። ትግራይ ውስጥ ህወሓትና መንግስት መለያየት የለበትም። ተያይዘን ነው መኖር ያለብን። እኛ የምናሽከረክረው ማሽነሪውን በሙሉ የመንግስት machineries በሙሉ እኛ የምንነዳው መሆን አለበት። ከቁጥጥራችን ከወጣ ቀስ እያለ ለዘብተኛ ከሆነ ይሄ በተለይ ሀገራዊ ፓርቲ የመውለድ ፍላጎት ካለው፣ ህወሓትን አፍርሶ እንደገና ሪፎርም የሚያደርግ ሀሳብ ካለው ደግሞ እሱ ያው ዞሮ ዞሮ ሁሉ ጊዜ የሚፈሩት ይሄ transition ነገር የ transitional justice ነገር ከመጣ፣ የዲሞክራሲ ነገር ከመጣ አበቃልን የሚሉ ነገር ነው መሰለኝ። አማኑኤል እኛ አቶ አማኑኤል ሲናገሩ በጣም በምናብ የሆነ ነገር ይወስዳል መሳይ። ምን አሉ?
ስለ ህወሓት ትንሽ ሲናገሩ ምን አሉ? ህወሓት አንጋፋ ፓርቲ ነው በኢትዮጵያ ውስጥ፣ በምድሪቱ ውስጥ መድብለ ፓርቲ ስርዓትን የፈጠረ፣ ብዙ ፓርቲዎች የፈጠረ። በእውነት አሁን ህወሓት መድብለ ፓርቲ ሀገራችን ውስጥ ፈጠረ። እውነት ነው። 100 ፓርቲ ፈጥሯል። 100 በአፍሪካም የለም፣ በሌላው ዓለምም የለም። 100 ፓርቲ የሚሆን በአንድ ሀገር ውስጥ 100 ፓርቲ የለም። እነዚህ 100 ፓርቲዎች በየጎሳቸው፣ በየብሔራቸው፣ በየነገዳቸው የተኮለኮሉ ናቸው። ይህን የፈጠረው ህወሓት። ይሄ ነው መድበለ ፓርቲ ስርዓት የሚባለው። መድበለ ፓርቲ ስርዓት ኖሮ ቢሆን ኖሮ የክልል የሚባል ይሄ የክልል ፓርቲ የሚባል ነገር፣ የብሔር ፓርቲ የሚባል ነገር ባይኖር ኖሮ ዛሬ ይሄ ህወሓት የትግራይ ችግር ብቻ ይሆን ነበር? ሌላው ወንድሙ ኢትዮጵያዊ ሁሉ share ያደርገው ነበር እኮ ይሄንን ችግር። እዛው local የሆነ ፓርቲ ይቋቋማል፣ እዛው ህዝብ ላይ ይቆያል አንድ ፓርቲ። የዛ ፓርቲ ችግር የዛ አካባቢ ችግር ይሆናል። ሌላው share ሳያደርገው ያንን ህዝብ ይደቁሰዋል። ስለዚህ ህወሓት ቢያንስ እኮ ዓለም አገር አቀፍ ቢሆን ፓርቲ ቢሆን ኖሮ እኮ share እናደርግ ነበር። ሁሉ share ያደርግ ነበር መሰለኝ። ሁሉ share አድርጎ ተጋፍቶ ምን ብሎ እንደው እንትን ያደርገው ነበር። ትግራይ ህዝብ ላይ ብቻ መከራ እንዲሆን ያደረገው መድብለ ፓርቲ ስርዓት እኮ ሲጻረር የነበረ ፓርቲ ስለሆነ ነው። እና በምድሪቱ ውስጥ የመድብለ ፓርቲ ስርዓት ጸር ነው መሳይ። እና ይሄ ፓርቲ ወደፊትም ይሄ እንዲህ አይነት መድብለ ፓርቲ ስርዓት አይመጣም። ፓርቲዎች መድብለ ፓርቲ እኮ የሚባለው ነገር በመሰረቱ ሁለት ፓርቲዎች እኮ ሀሳብ ትግል ላይ መግባት እኮ ማለት ነው። የጋምቤላ እንትን ፖለቲካ ፓርቲና የሲዳማ ፖለቲካ ፓርቲ መቼ ነው መድረክ ላይ ቁጭ ብሎ በሀሳብ የሚፋጩት? የለም እኮ እንደዚህ አይነት የሀሳብ ክርክር እኮ የለም በኢትዮጵያ ፖለቲካ ውስጥ። እነዚህ የየብሔሮቹ ማለት ነው local ፓርቲዎች አይጋጩም። አንድም ቀን ተደራድረው አያውቁም። ምንድነው የሚያደርጉት? በየብሔራቸው እንትን ቁጭ ብለው ህዝባቸውን እያሳመጹ ታሪክ እየጻፉ ነፃነት ግንባር አቋቁም፣ ሌላው ሊመጣብህ ነው እያሉ ሌላውን እንደ ጠላት እየፈረጁ የሚሰብኩ ፓርቲዎችን ነው የፈጠረው። ለዛ አገር አፈረሰ፣ ይሄ ፓርቲ አገር አፈረሰ በእውነት። ስለዚህ አሁን እንደገና ደግሞ ትግራይ ላይ ይህንን መዘዝ ይዞ መጥቷል። በእንግዲህ ህወሓት ለሁለት ተሰንጥቋል ማለት ነው officially። ይሄኛው እንዳልከው ቅድም አሁን ይሄኛው ህወሓት ይሄኛው ህወሓት ነው የሚባለው ማለት ነው ከዚህ በኋላ። እንዳልከው የሚያሳስበው ነገር እቺ ብቻ ይሄን ብቻ እንደው ልጨምር እናንተ ታክልበታለህ። የሚያሳስበው ነገር ምንድነው? ይሄ አቋም መግለጫ ጌታቸው ረዳን አንቀበልም ካሉ በኋላ የሚቀጥለው ነገር ምንድነው? የእነዚህ ሰዎች እርምጃ የሚለው practical እርምጃው ምን ሊሆን ይችላል? ለምሳሌ በደብረ ጽዮን የሚመራው እንትን ህወሓት ይህንን ፍላጎቱን ለማስፈጸም የሚያስችል ህጋዊ machineries አሉት ወይ? የመንግስት machineries ማለት እንደ ፖሊስ፣ ፍርድ ቤት፣ አቃቢ ህግ በደብዳቤ በቀላጥ የሚያዛቸው አዞ ከዛሬ ጀምሮ ከዚህ ቦታ ተነስ ምናምን የሚለው አለው ወይ ነው? የለውም፣ የለውም። ህወሓት አሁን በዚህኛው በደብረ ጽዮን የሚመራው የለውም። እንግዲህ በዚህ በአቶ ጌታቸው የሚመራው ደግሞ ፖሊስንም ምንንም እንግዲህ እስካሁን ስልጣን ላይ እስካለ ድረስ በደብዳቤ እከሌ ህገ ወጥ ስራ አድርገሃል ምን ብሎ የማሰር መብት አለ። ስለዚህ እነዚህ ሁለት ግጭቶች ከመጡ ወደ ታች የሚወርዱ ከሆነ የለም እኔ አስርሃለሁ፣ የለም አንተ አታስረኝም እኔ ነኝ የሚል ነገር ካለ ቅድም ያነሳኸው የኃይል አሰላለፍ በተለይ ህወሓት ምን ያህል armed የሆነ ኃይል በተለይም ይሄ demobilize ምንድነው ገና ተደርጎ ያላለቀው
DDR ማለት ነው።
አዎ፣ በዛ ስር ያለው ገና ያው ግልጽ ያልሆነ ነገር ማለት ነው። እንደምታውቀው ትግራይ ውስጥ አንዴ ትጥቅ ፈታ ይልሃል፣ አንድ ጊዜ ሳይፈታ ደግሞ ታጥቆ ታየዋለህ። እና እሱ ኃይል የት ነው ያለው? እሱ ኃይል ወዴት ነው ያለው? የጸጥታው የሚባለው መዋቅር ውስጥ ያለው ኃይል የት ነው ያለው? በማን ፍላጎት ውስጥ ነው ያሉት? እነዚህ ሁለት ኃይሎች በተለይ መሳሪያ የያዘው ትግራይ ውስጥ መሳሪያ የያዘው ኃይል ያለው የኃይል አሰላለፍ በዛች ምድር ላይ መጻኢ ዕድሉን ይወስናል ማለት ነው። አሁን አንድ ሁለተኛ በእነዚህ ግጭቶች መካከል በተለይ በሁለቱ መካከል በሚኖር ሰጣ ገባ ውስጥ ፌዴራል መንግስት የሚያደርገው ጣልቃ ገብነት ግብረ መልሱ ምንድን ነው የሚሆነው? የፌዴራል መንግስት የአብይ አህመድ ማለት ነው። አሁን አብይ አህመድ ጸጥ ብሎላል። በጊዜው ችግር መፍታት የለም፣ consensus build ማድረግ ወይ ሽማግሌም ልከህ ሊሆን ይችላል፣ የሆነ ነገርም አድርገህ ሊሆን ይችላል። Build ማድረግ የለም እኮ። ብዙ ነገር ተራምዶ ብዙ ዕቃ ከተሰበረ በኋላ ምናልባት እንግዲህ ክፍለ ጦር ሊያዘምት ይችላል ማለት እና እንደዚህ አይነት ችግር ውስጥ የተጣድን ስለሆነ ለዚህ ነው ባለፈው ያነሳነው የኢትዮጵያ ሕዝብ እርስ በርሳችን የመመካከር የመያያዝ ይህን ክፉ ጊዜ በመመካከር ማለፍ መቻል አለብን። አብረን በመታገል የህወሓት ችግር የትግራይ ችግር ችግሬ ነው። እኔ አማራው እንደዛው፣ ትግሬው እንደዚህ አይነት ስሜት ውስጥ ከገባን ብቻ ይሄንን መጥፎ ጊዜ ብናልፍ ነው የሚመስለኝ።
ገለታው፣ ምናልባት አብይ ክፍለ ጦር ሊልክ ይችላል የሚለው ከእሱ ሀሳብ ልነሳና እሱን ይችላሉ አብይ በዚያውም ባለው ቁመና ወደ ትግራይ ክልል ጦር አዝምቶ የሚዋጋበት ሁኔታ ሊፈጠር ይችላል የሚለውን ነገር ሙሉ በሙሉ አይሆንም ብሎ መዝጋትም የሚቻል አይደለም፣ ግን የመሆን እድሉ በጣም አነስተኛ ነው። ምክንያቱም ከፍተኛ ኪሳራ ነው የደረሰበት። በአማራ ክልል እየደረሰበት ያለው ኪሳራ እንደ ሀገርም እያሰጋ እኮ ነው። አሁን አንዳንድ የፋኖ አመራሮች ሲነግሩን እኮ የሚሉት አለ፣ ነገ ከነገ ወዲያ ሀገሪቱ ባዶ እንዳትቀርም፣ መከላከያ የሌላት፣ የሚጠብቃት ወታደር የሌላት፣ የሚጠብቃት ኃይል የሌላት ሀገር ሆና ለውጭ ወራሪዎች ተጋልጣ እንዳትቀር ያሰጋናል ሁሉ እስከዛ ድረስ ነው አርቀው አስበው ስጋታቸውን የሚገልጹት። እና አብይ አህመድ ደንታ የለውም። እኔ ከሞትኩ ሰርዶ አይብቀል ነው። በእርግጥ እንዳልከው ክፍለ ጦር ሊያዘምት ይችላል፣ ሁሉን ነገር ባዶ አድርጎ፣ ግን ይችላል ወይ ነው። ይችላል፣ አቅም አለ ጦርነት የመሸከም። ሌላ ጦርነት ትግራይ ላይ ቢከፍት እና አሜሪካ ብር ሊሰጡት የተወሰነ ትንሽ እንደ ግሉኮስ ጠብጠብ እያደረጉለት ነው። ምናልባት ሌሎች ገንዘቦች ተከታትሎ ይመጣሉ። እነዛን ገንዘቦች ላያገኝ የሚችልበት ሁኔታ ሰፊ ነው። ስለዚህ አብይ አህመድ በግራም በቀኝም በላይም በታችም ጭንቀት፣ ሁሉ ነገር ለአብይ አህመድ የማይመች ሆኖ ነው አሁን ከፊት ለፊቱ የተደቀነበት። ስለዚህ አብይ አህመድ ከትግራይ አንጻር የሚወስነው ግራ ገብቶታል። ከነጌታቸው ከነ ደብረ ጽዮንም መሆን የቻለበት ሁኔታ አይደለም። አሁን ግልጽ የሆነ የህግ ጥሰት ስላለ እነ ደብረ ጽዮን ላይ ትንሽ ጠንክር ያሉ አስተያየቶች ከፌዴራል መንግስት አካባቢ የሚሰማ ካልሆነ በስተቀረ ጥርስ ያለው እርምጃ ይወስዳል ብሎ የሚጠበቅ አይደለም። ግን እስቲ የትግራይን ሁኔታ በተመለከተ እንደው አንዳንዶች ምናልባት ብለው እንደው ጭላንጭል ተስፋ የሚጠብቁ አሉ። እንደው ሁለት ፓርቲዎች ይወለዱ ይሆን ከህወሓት? አሁን እነዚህ ወደ ግጭት ማምራት ትተው እነ ጌታቸውም የራሳቸውን ፓርቲ እነ ደብረጽዮንም የራሳቸውን ይዘው ሁለት በጣም አቅም ያላቸው ተፎካካሪ ፓርቲ ትግራይ ምድር ላይ እና ይሆን ብለው በዚህም እንደው ተስፋ የሚያደርጉ አሉ። በተቃራኒው ደግሞ እነዚህ ሁለት ኃይሎች ተገዳድለው አንዱ አንዱን አጥፍቶ የትግራይ ህዝብን ለሌላ መከራ ይዳርገዋል ብለው በጣም የሚሰጉም ወገኖች አሉ። እስቲ ከዚህ አንጻር እንመልከተው ቀጣዩን ነገር። እነዚህ ኃይሎች ምን ሊደራረጉ ይችላሉ? እንዳልከው የህወሓት ኃይል ምንም አይነት መንግስታዊ መዋቅር የሚቆጣጠርበት ህጋዊ መሰረት የለውም። ገና ከመነሻውም ህጋዊ ፓርቲ አይደለም። በምርጫ ቦርድ የተሰረዘ ነው። Formality ውን፣ procedure ኡን፣ ሂደቱን አሟልቶ የፓርቲነት ልብስ አልለበሰም። ግን ዘራፍ እያለ ነው። ያው ምን የተማመነው ነገር እንዳለ አይታወቅም። ጉባኤውንም አካሂዷል። ሊቀመንበር መርጧል። እኔ ነኝ ህጋዊ ብሎ ሌሎችን አግዶ ጉዞውን ቀጥሏል። በቀጣይ ሊያደርግ የሚችለው ነገር ብዙዎች እንደሚገምቱት ከሆነ እነ ጌታቸውን ማገድ ነው። ከጊዜያዊ አስተዳደሩም በምን አቅም፣ በምን ፍርድ ቤት፣ በምን ፖሊስ፣ እሱን እንግዲህ እነ ደብረ ጽዮን ባሰቡበት መንገድ ሊያደርጉት ይችላሉ። ጦሩ በእጃችን ነው ብለው ጦሩ ሊያዘምቱበት ይችላሉ። ለማንኛውም ትግራይ ያለው ሁኔታ በጣም በጣም በብዙ ነገር የሚያሰጋ እንደሆነ ነው ከውስጥም የሚወጡ መረጃዎች የሚያሳዩት። አንዳንድ ወገኖች እንደውም አካባቢውን ጥሎ ከሚሄዱ የትግራይ ተወላጆች የሚረዱት ነገር አጠቃላይ ግጭት፣ አጠቃላይ ቀውስ ይከሰታል ባለው ላይ የነበረውን መቋቋም አልቻልንም። ይሄ ከተከሰተ ደግሞ ከዛ ክልል ተቀርቅረን መቅረታችን ነው ብለው በጊዜ ክልሉ እየወጡ ያሉም ነዋሪዎች እንዳሉ ሰምተናል። እና እንዲህ አይነት አጣብቂኝ ውስጥ ነው ህወሓት ትግራይንም ኢትዮጵያንም የከተተው።
ያ በጣም በጣም ያሳዝናል በእውነት። ይሄ ጦርነት የሚባለው ነገር እንደ በበፊቱ ሂሳብ አይሆንም። ልክ ከዚህ በፊት የነበረው አይነት ጦርነት፣ ህወሓትና የፌዴራል መንግስት የነበረው አይነት፣ እንደዛ አይነት ሁኔታ የሚያስከትል ተጨባጭ ሁኔታ የለም። ትግራይም ውስጥ ያለው ሁኔታ እኮ faction አለ። አሁን እንደ በፊቱ unified የሆነ እንቅስቃሴ የለም። ትግራይ ውስጥ ራሱ እኮ ሁለት ተከፈለ ህወሓት። ስለዚህ የሚኖረው እንትን ግጭት ልክ እንደ በፊቱ አይነት አይደለም ማለት ነው። ሊሆን የሚችለው ምንድን ነው እንግዲህ ግጭት ሊኖር ይችላል ነው ዋናው ነገር። ግጭት ሊኖር ይችላል። እንግዲህ የዚህ የእነጌታቸው ረዳ በኩል ያለው ህግ አስከብራለሁኝ፣ ከስልጣን እነ ደብረ ጽዮን አነሳለሁ ሲለው አታነሳኝም፣ አንተ ራስህ ህገ ወጥ ነህ፣ በምርጫ ቦርድ እንኳን እውቅና የሌለህ ፓርቲ ነህ፣ እንደውም ከዚህ ወዲያ መራመድ አትችልም፣ መሰብሰብ ሁሉ አትችልም የሚል አይነት ነገር ውስጥ ሲገቡ በዚህ ጊዜ እንግዲህ ይሄኛው ያለውን የጸጥታ መዋቅር ተጠቅሞ፣ ጌታቸው ማለቴ ነው፣ ተጠቅሞ ህግ አስከብራለሁ የሚል እርምጃ ለመውሰድ ሲሞክር ምናልባት ደግሞ እዛ ህወሓት ደግሞ በነደብረ ጽዮን በኩል ያለው ቅድም ያልነው ኃይል አሰባስቦ በየቦታው የማሳመጽ ነገር ሲነሳ ያ ግጭት የእርስ በርስ እዛ ውስጥ ግጭት እንዳይመጣ ነው ትልቁ ስጋት። በዚህ መካከል እንግዲህ ያው አብይ አህመድ ደግሞ እንግዲህ የጊዜያዊ አስተዳደሩን በመደገፍ ነው ሊሆን የሚችለው፣ እንግዲህ ተነስቶ የለም ህግ መከበር አለበት፣ የክልሉ እንትን ጊዜያዊ አስተዳደር ከአቅሜ በላይ ነው ብሎ ጠርቶኛል ብሎ የተወሰነ ሰራዊት ልኮ እርስ በርስ በሚኖር ግጭት ውስጥ ሰው ትግራይ ወገናችን ይጎዳል ነው። ይሄ ነው እንግዲህ ጦርነት የሚባለው፣ በእንደዚህ አይነት ሁኔታ ውስጥ ሊከሰት የሚችል scenario አለ ነው። ይሄ ያሳስባል። ይሄን ለመከላከል ሁሉም ኢትዮጵያዊ መስራት፣ ብዙ መታገል ይኖርበታል። ሌላው ግን የአነሳው የዚህ እንደው አዲስ ፓርቲ ሊወለድ ይችላል ብሎ ማሰብ፣ እኔ ይሄንን ተስፋ የኢትዮጵያ ሕዝብ ተስፋ መቁረጥ መቻል አለበት። ከህወሓት፣ ከብልጽግና፣ ከኢህአዴግ፣ ከምናምን አዲስ ነገር ይወለድልኛል። ይሄ ጉድ ተወለደ አይደለም እንዴ? ማን ነው አብይ አህመድ? ያ ፓርቲ የጨረሰ ፓርቲ ነው። አዲስ face ያስፈልጋል። አዲስ ፊት የኢትዮጵያ ሕዝብ ያስፈልገናል። ፓርቲ ያስፈልጋል። አዲስ ርዕዮት ያዛል። አዲስ energy ያለው ከዘመኑ ጋር የሚራመድ፣ እየተገለበጡ እየመጡ አክሮባት እኮ ነው የሚሰሩት። ይገርማል። የፖለቲካ አክሮባት አንድ ኢህአዴግ ሆነ መጣው ግልብጥብጥ አሉና አብይ አህመድ ሲመጣ ሌላ ሰው ሆነ። በምንም ተአምር የኢህአዴግ ሊቀመንበር እንደነበረ እኮ ማሰብ አልቻልንም። ብዙ ሰው አላሰበም። የኢህአዴግ ሊቀመንበር ነበር በመሰረቱ ኃይለማርያም እንትን ሲሉ ሲወርዱ እሱ የኢህአዴግ ሊቀመንበር ሆኖ በሙሉ ድምፅ ነው የተመረጠው። እነ ጌታቸው በለው ማን ያልመረጠዋል? ሁሉ ሰው መርጦት፣ ግን ሲናገር እንዲህ አድርገ ነው ድባቅ መተነው መጣን ክላሻችንን እየያዝን እየተኛን በ100 ድምፅ የመረጠው ኢህአዴግ ነው። ተገልብጡ ፖለቲካ አክሮባት እየሰሩ አታለሉት። ያ ፓርቲ የሚለወጥ ፓርቲ አይደለም። ትንሽ የመለወጥ ነገር እንደሌለው ደብረጽዮንን ሲመርጥ እንኳን ተመልከተ። ትንሽ አዲስ generation ይምጣና እስቲ ይሄ ነገር ተሳክረናል መሰለኝ እና እስቲ እንደው የሆነ ነገር እናድርግ የሚል ፓርቲ እኮ አይደለም። የጣሊያን እንትን ፓርቲዎች ባለ አንድ ጊዜ የኢኮኖሚ መናጋት ገጥሟቸው ነበር ከጥቂት ዓመታት በፊት እንደምታውቀው፣ እና ሲያጋጥማቸው ምን አሉ? በጣም የሚያስገርም ነገር ነው። ምን አሉ? እኛ ፓርቲዎች ሳንሳከር አንቀርም፣ የሆነ እንትን ውስጥ ገብተን ተቸግረናል እና የ technocrats የሚባል ከፖለቲካ ውጪ የሆኑ ምሁራን እንትን እንፍጠር፣ government እንፍጠር ብለው እኮ ፈጥረው ነበር። የ technocrats government ፈጥረው ነበር። ለህዝብ የሚያስብ መንግስት የሆነ ችግር ውስጥ ነው ያለ ነው። እኛ እርስ በርሳችን የምናወራው ጤነኛ አይደለም፣ ለጊዜው እንርጋ እንስከን የሚል አይደለም። ስለዚህ እኔ ከህወሓት እንደው እንዲህ ፓርቲ ይወጣልኛል ብሎ የትግራይ ህዝብ ከጠበቀ ሌላ ተገልብጦ መጥቶ እንደገና የዛች ሀገር አበሳ ነው የሚቀጥለው እና አዲስ ነገር ነው መፈጠር ያለበት። እንደው ይሄ ፓርቲ ገለል ብሎ ገለል ብሎ ባለፈው ያነሳ ነው transition ቢፈጠር ትግራይ ውስጥ ከ civic organizations፣ ከምሁራን፣ ከባለሙያዎች፣ ከ civic organizations እንደዚህ የተውጣጣ ተፈጥሮ እንደው ትንሽ የረጋ ህይወት ቢያይ ለሀገሩም ያ ህዝብ ለሀገሩ ሟች የሆነ ህዝብ ስንት ዋጋ የከፈለባት ኢትዮጵያ ላይ ነውና እንደው ተስፋ የሚኖረው እንደዛ ነው። እንደዚህ አይነት ተስፋ እኔ በጣም አደገኛ ነው ነው የምለው መሳይ።
ገለታው፣ ምናልባት ይህን ተስፋ ያደረጉ ሰዎች ምን ታይቷቸው እንደሆነ እንግዲህ እነሱ ነው የሚያውቁት። ያው ሁለት ፓርቲዎች ከህወሓት ተወልዶ ነገ ከነገ ወዲያ በሰላማዊ ፍክክር የሚል ነው። ህወሓት እድሜውን ጨርሷል እኮ፣ የጃጀ ፓርቲ ነው። ከዚህ በኋላ እንደው መዋቅር ስላለው በህይወት ይቆያል እንጂ መዋቅር ስላለው አይታል። በዚህ በጉባኤው ላይ ምንም ህወሓት ምን እንደሆነ ሳያውቁ እድሜ ልካቸውን ህወሓት ህወሓት ሲሉ የኖሩ የትግራይ ተወላጆች አሉ። እነሱን ሌላ ነገር እንዳያዩ ሆነው ነው እድሜ ዘመናቸውን ያሳለፉት። ሌላ ነገር መቀበል አይችሉም። ስለዚህ እነሱን ይዞ እስከ መጨረሻው ሊንገታገት ይችላል። በተረፈ እንዳልከው አዲስ ነገር እኮ የመቀበል አቅም የላቸውም። አዲስ ነገር በፍጹም የዛሬ 50 ዓመት ላይ ተቸንክረው ነው ያሉት። ዓለም ተቀይሯል። የትግራይ ህዝብ፣ የኢትዮጵያ ህዝብ፣ ሁሉም ዓለም ሲቀየር እነሱ እዛው ፌርማታ ላይ ቆመው ነው የቀሩት። እዛ ላይ ቆሞ የቀረ ፓርቲ መቼም ይለወጣል ተብሎ አይገመትም። አሁን የነጌታቸው ረዳ ጋም ያለው ጥል ምንም እንኳን ተላላኪ ናችሁ የአብይ እያሉ ቢወቅሳቸውም ከዛ አንጻር አይደለም። በተወሰነ ደረጃ ነፍስ ያላቸው ሰዎች፣ እውነት አቅም ያላቸው ሰዎች ከነጌታቸው ጋር ነው የተሰለፉት። እዛ እኮ ብትቆጥር ደብረ ጽዮንን ጠርተህ ምናልባት ሞንጆሪኖ ልጠራ ትችላለህ። ከዛ ባለፈ ማንን ነው የምትጠራው?
ምናልባት አለም ገብረዋህድ ነው ያለው። አለም ገብረዋህድ እንደውም ሲዋልል ነበረ፣ የቱ ጋር እንደሚረግጥ ግራ ገብቶት መጨረሻ ሰዓት ላይ ነው የወሰነው ነው የተባለው። ስለዚህ ማን ነው እዛ መንደር ያለው ብለህ ስታይ ምንም አይነት ነገር አታይ። ምናልባት ጀነራሎቹ በተወሰነ ደረጃ ከደብረ ጽዮን ጋር በመሆናቸው እነሱ ናቸው ጉልበት ሆነውት ደብረ ጽዮንን ይህን ጉባኤ እንዲጠራ ያደረጉት የሚልም ነገር አለ። በነገራችን ላይ ደብረ ጽዮን በቅቶኛል፣ እንዲሁ ዝም ብዬ መልቀቂያ ከምጽፍ በጉባኤ ልሰናበት የሚል ነገር አንስቷል ተብሎ ተወርቶ ነበረ። እውነት በክብር በጉባኤ መሸኘት ነው የፈለገው፣ እንደዛ የሚል ነገር አስወሩ። ነገር ግን አሁን የት ትሄዳለህ፣ ከአንተ ውጭ ሌላ የለንም ብለው እንግዲህ ከደብረ ጽዮን ውጭ ህወሓት ሰው ካጣ ምን አይነት ድርጅት እንደሆነ በጣም ለትግራይ ህዝብም እንደ ስድብ የሚታይ ነው። ሰውየው ምን አይነት አቅም እንዳለው ስለሚታወቅ። ለማንኛውም ገለታው ወደሚቀጥለው ርዕሰ ጉዳይ እንሂድ። የትግራይ ያለው ሁኔታ እንግዲህ ጀመረ እንጂ አላበቃም። እንግዲህ ፍጥጫው ጀመረ፣ እንደውም እየተጋጋለ ነው የሚመጣው። በቀጣይ የምናየው ቲያትር ነው እንግዲህ ለብዙዎቻችን ጆሮአችንም አይናችንም ወደዛ አካባቢ እንድንተክል ያደርገናል። እንከታተለዋለን። ወደ አማራ ክልል ጉዳይ እንምጣ። በአማራ ክልል ዛሬ አጠቃላይ ህዝባዊ አድማ ተጠርቷል። አድማው በዋናነት ከተሞች ላይ የሚያነጣጠረ ነው። የገጠሩ ማለት በተለያየ አካባቢ የጫካው ትግል እየተካሄደ ነው ለአንድ ዓመት የትጥቅ ትግሉ ማለት ነው። አሁን የህዝባዊ እምቢተኝነቱ የከተማው ህዝብ ወደዚህ ትግል መግባት አለበት። በፊትም ገብቷል፣ ያው ድጋፉን ይሰጣል በአንድም ይሁን በሌላ ከትግሉ ጎን ነው ያለው። አሁን ግን በቀጥታ ተሳታፊ ሆነው ህዝባዊ እምቢተኝነት ትግል እንዲያደርግ ነው ለ2 ቀናት ጥሪ የተደረገው። ዛሬ ሰኞና ነገ ማክሰኞ እንደሚደረግ ነው የተገለጸው። ይህን ጥሪውን ያደረገው አካል የአማራ ፋኖ ህዝባዊ ድርጅት ነው። በቅርቡ የተለያዩ ድርጅቶች የፋኖ ድርጅቶች በጋራ የመሰረቱት እንደሆነ ይታወቃል። የዚህ ድርጅት አመራሮችም ትላንት መልእክት አስተላልፈዋል። እስቲ ገለታው ትግሉን እንዴት እየተከታተልክ ነው? ጭካኔ የተሞላባቸው እርምጃዎችንም እየወሰደ ነው። በእነዋሪ የተፈጸመው ግድያ በጣም ዘግናኝ ነው። ፋኖች ናቸው ብለው የአብነት ተማሪዎችን ጭምር ነው የጨፈጨፏቸው። በጣም ዘግናኝ ድርጊት። ይህንን የወታደር ልብስ አስለብሰው ጭቃ ላይ አድርገው መሳሪያቸውን በጭቃ ፎቶግራፍ አንስተው ደግሞ ነውርም የሚባል ነገር አያውቁም። እውነት ለመናገር የመከላከያ ሰራዊት ያው ወንድሞቻችን ናቸው፣ ግን አሰላለፋቸው የአብይን ዙፋን ለመጠበቅ ብለው መስዋዕትነት እየከፈሉ ነው ያሉት። የነሱ አስክሬን ፎቶግራፎች፣ ቪዲዮዎች ሲደርሱን እንኳን እኛ አናሳይም። ይህ ኢትዮጵያዊ ጨዋነት አይደለም። የነሱ ሞራል ማጣት፣ አውሬ ባህሪያቸው ደግሞ እንዲህ አይነት አስክሬኖችን በአደባባይ በማሳየት የሚፎክሩበት ሁኔታ እውነት ለመናገር በጣም በጣም የሚያሳዝን ምን ያህል አውሬነታቸው እየከፋ እንደመጣ የሚያሳይ ነው። ለማንኛውም ገለታው እንዴት አየኸው? እንዴት እየተከታተልክ ነው? በአሁኑ ሰዓት በሁሉም የአማራ አቅጣጫ የብልጽግና ሰራዊት እየተመታ ነው በከፍተኛ ደረጃ።
ይሄ የህዝባዊ እምቢተኝነቱ በከተሞች አካባቢ በጣም በጣም ወሳኝ የትግል ዘርፍ ነው። እሱ የትጥቅ ትግሉ በዚህ መደገፍ መቻል አለበት። ወሳኝ ትግል ነው። መስዋዕትነቶችን ለመቀነስ፣ የድል ጊዜውን ለማሳጠር ህዝባዊ እምቢተኝነት በጣም በጣም ወሳኝ ነው እና በከተሞች አካባቢ ይሄንን አዋጅ በመከተል በእውነት ይህንን መንግስት ማሽመድመድ አለባቸው፣ መቀጠልም አለበት። ባህሪውን እየቀየረ አታጋዮችም ትግሉን አይነት እየቀያየሩ ማዕት አይነት የትግል ስልት ስላለ ይህንን ተግባራዊ ማድረግ በጣም አስፈላጊ ነው። ሌሎችም አካባቢዎች መሳይ ሁልጊዜም ቢሆን አማራ ክልል ብቻውን ነፃ ወጥቶ እንደ ደሴት ብቻውን ነፃ የሚሆንባት ምድር የለችም በምድራችን ውስጥ። ትግራይ እንደዛ ሆና ብቻዋን ነፃ ወጥታ እንደ ደሴት እንደ ሀገር ሆና ዘና የምትልበት ምድር የለም። ኦሮሚያ እንደዛው ነው። ስለዚህ ይሄንን ህዝባዊ እምቢተኝነትን መቀባበል ያስፈልጋል። በቅንጅት ጊዜ አስታውሳለሁ፣ አንድ አካባቢ የተነሳ እንትን ቀባበለው ነበር እስከ ድሬዳዋ፣ በዚህኛው እስከ ሐዋሳ፣ እስከ ባህር ዳር እንደዚህ ልክ እንደዚሁ ሁሉ ይህ ህዝባዊ እምቢተኝነት እዚህ አማራ አካባቢ የተነሳ ህዝባዊ እምቢተኝነት በመላው ኢትዮጵያ ማስተጋባት አለበት። ኢኮኖሚውም እንኳን ተመልከተው ለዚህ ለህዝባዊ እምቢተኝነት የሚዳርግ ነው። ስለዚህ እንደዚህ አይነት ጥሪዎች ሲኖሩ በፋኖችም አካባቢ ትብብር እያሳዩ ይህን መንግስት በህዝባዊ እምቢተኝነት ማሽመድመድ በጣም በጣም ተገቢ ነው። I think ውጤታማ የሚሆንም ይመስለኛል። ሌሎችም ተከታታይ እንግዲህ የትግል አይነቶች ከትጥቅ ትግሉ ጎን ለጎን እንደዚህ አይነት ማታገያ ዘዴዎች በከተሞች መጀመሩ እኔ በጣም ነው ደስ ያለኝ፣ ትልቅ ነገር ነው። መንግስት ደግሞ ተጨንቆ መግለጫ አውጥቷል።
የዚህ አማራ መንግስት አይቻለሁኝ እና እንደው አዛኝ ብታይ ይመስላል መግለጫው። በእውነት ህዝቡን ትራንስፖርት መከልከል ለህዝብ አሳቢ ነውን ይላል። አረጋ ነው አሳቢው እንግዲህ እዛ አካባቢ እንትን አሳቢ ነው መቼም ህዝብ። እነሱ እኮ አሁን አትረብሹን እኮ ነው መሳይ። እነዚህ island ላይ ተቀምጠዋል ብለናቸው የለም ምንድነው እዚህ ደሴት ላይ የተቀመጡ ሰዎች አትረብሹን፣ ሰላማችንን፣ ለነሱ ረብሻ ማለት አትረብሹን ሲፈልጋቸው ብር ብለው ኮይሻ ብር ብለው ደግሞ የሆነ ቦታ ሄደው የሚዝናኑበት ህይወት ላይ ያሉ ባለስልጣኖች አትረብሹን እያሉ ነው። በደንብ መረበሽ አለበት የኢትዮጵያ ህዝብ። በደንብ በየቦታው ረብሻዎችን በመቀስቀስ ይሄ ንብረት ማቃጠል፣ ማውደም፣ የራሳችንን አውቶቡስ መስበር ምናምን ህንፃዎቻችንን ማቃጠል አይደለም፣ እሱ ተገቢ አይደለም። ግን መንግስትን መረበሽ፣ እንዳይቆም ማድረግ፣ ማሽመድመድ፣ መረበሽ በጣም አስፈላጊ ነው እና የከተማው አካባቢ ህዝባዊ አመጽ እንደው ሊገፉበት ይገባል የሚል ነው መሳይ ያለኝ።
ገለታው በጣም አመሰግናለሁ። አሁን መስመር ላይ የአማራ ፋኖ ህዝባዊ ድርጅት የስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ አርበኛ ምንተስኖትን አግኝቻለሁ። እንግዲህ ጥሪ አድርገዋል። በመላው አማራ ከዛሬ ጀምሮ እስከ ነገ ድረስ የሚዘልቅ አጠቃላይ አድማ ነው የተጠራውና እስቲ ሂደቱ ምን ይመስላል የሚለውን መረጃውን እንዲሰጡን መምህር አርበኛ ምንተስኖትን መስመር ላይ አግኝቻለሁ። ይሰማል አርበኛ ምንተስኖት?
ይሰማል መሳይ፣ ይሰማል።
እስቲ እንግዲህ ጥሪ አድርጋችኋል። በአማራ ፋኖ ህዝባዊ ድርጅት አማካኝነት ለመላው የአማራ ህዝብ የተላለፈ ጥሪ ነው። አንዳንድ እንቅስቃሴዎችን እየተመለከትኩ ነው። በሸዋሮቢት በአንዳንድ ቦታዎች ላይ ለጥሪው ምላሽ በመስጠት ብዙ ነገሮች ከእንቅስቃሴ ውጭ መሆናቸውን ተመልክቻለሁ። ሂደቱን እንዴት እየተከታተላችሁ ነው? ህዝቡ ምላሽ እየሰጠ ነው?
መሳይ አመሰግናለሁ። በጣም የሚገርም ነው። እግዚአብሔር ይመስገን። ያው ፈጣሪ ትግሉን እየመራው ነውና ህዝባችን ምን ያህል በስሎና መሪ እንዳልነበረው ነው ያየነውና በጣም በሚገርም ሁኔታ በአራቱም ጠቅላይ ግዛቶች ሙሉ ቀን ከጠዋት ጀምረን ሂደቱን ስንከታተል ነበረ። አሁን እንዳልከው በተለይ በሸዋሮቢት አካባቢ ምንም አይነት ትራንስፖርት እንቅስቃሴ የለም። በሁሉም ቦታ ላይ ትራንስፖርት እንቅስቃሴ የለም። ሸዋሮቢት ላይ ጠዋት ቤት ለቤት እየገቡ በማስገደድ ባጃጆችን እንዲወጡ ሙከራ አድርገው ነበር፣ አልተሳካላቸውም። ረፋድ 4 ሰዓት አካባቢ ላይ በሞንታርቦም ጭኖ የስርዓቱ ሎሌዎች ቅስቀሳ ሲያደርጉ ነበር፣ አልተሳካላቸውም። ምንም አይነት እንቅስቃሴ የለም። ይሄንን ላጠናክርልና ወደ ሌላ እሄዳለሁ። እዚሁ ሸዋ አካባቢ ላይ መንዝ ሞላሌ አካባቢ ላይ የታክሲ አገልግሎት የለም። የሀገር አቋራጭ ህዝቡ ራሱ ጉዳዩን ባለቤት ሆኖ እየመራው ነው። ለእኛ ይደውሉልናል። እንዲያውም በሚገርም ሁኔታ ሸዋሮቢት ላይ ከሰዓት አካባቢ ላይ ሱቆችን መዝጋት ጀምረዋል። የልብስ ሱቆችንም እየዘጉ እኛም የትግሉ አካል ነን ከነገ ጀምሮም ወደዛ አንገባም ብለው ቦነስ ጭምር የሰጡን ሁኔታ ነው ያለው። ከጥሪያችን ውጭም ባለፈ እኛም የትግሉ አካል ነን የሚል የተለያዩ እርምጃዎችን እየወሰዱ ነው። በወሎ እስከ የሚገርመው ድረስ ከወልዲያ ምናምን አካባቢ ድረስ ምንም አይነት እንቅስቃሴ የለም፣ ወጥ ነው። ጎጃምም ላይ ዳሰሳ ጥናት አድርገናል። ጎጃም ዳግማዊ ጥሪ አስተላልፈዋል። ያው የትግሉ አካል በመሆናቸው እናመሰግናለን። በሁሉም ቦታ ላይ ወጥ የሆነ እንቅስቃሴ ነው ያለው። ጎንደር ላይ እንደምታውቀው ሙሉ እንቅስቃሴ ነው። ጎንደርም ላይ ቦነስ ሰጥተዋል። ህዝቡ ሱቅም የተለያየ ተቋማትን ዘግተዋል። በአማራ ክልል በሚገርም ሁኔታ ለመጀመሪያ ጊዜ እንዳውም አስቸኳይ ጥሪ የዝግጅት ጊዜ ሳንሰጥ ጎጃም ወንድሞቻችን ለመቀላቀል ወደ ጉዳዩ በመግባታችን ይህንን ጥሪ ተከትሎ የአማራ ህዝብ ሁሉ የትግሉ ባለቤት ነኝ እኔም በመስጠቱ ትልቅ አክብሮትና ምስጋና አለን። በተጨማሪ ደብረ ብርሃን ላይ ዛሬ ሙሉ ሰራተኛውን ሰብስቦ የስርዓቱ አገልጋይ ሎሬዎች ስብሰባ አድርገው ነበር። Civil servant ኡን ሲፎክሩበት ነው የዋሉት። ምስለ ተገልጋይ የሚል የጥናት ዳሰሳ ይዘን ቀርበናል። ሌቦች ናችሁ፣ ትሰርቃላችሁ፣ አገልግሎት በነጻ አትሰጡም የሚል ፉከራ ሲፎክሩበት ነው የዋሉት። የመንግስት ሰራተኛውን ስርቆሽ ለብልጽግና አመራር ብቻ ነው የተፈቀደው የሚል ይመስላል ነው ያሉኝ የደወሉልኝ። ቅርብ በ contact የምናደርጋቸው ሁሉም ይደውሉልናል። ስለዚህ አይዟችሁ ወንድሞቻችን፣ ብልጽግና ምንጊዜም ተሳዳቢና ሌባ ነው። እኔ ካልሰረኩ ሌላ ሰው አይስረቅ ነው የሚለው። ስርቆሽ ነውር መሆኑን እናምናለን ፋኖች። ግን ይሄ እናንተን ለማሸማቀቂያ የተደረገው አግባብ በመሆኑ ዛሬ የመንግስት ሰራተኛውን ሲሰድቡት በደሞዙም ጭምር ሲያስፈራሩት ነው የዋሉት። ይሄ የስርዓቱ መጨረሻ መሆኑንም መሳይ እንድታረጋግጥልኝ ነው። በመጨረሻም ለሁሉም የትግል አጋሮቻችን የጋራ ትግልና የጋራ ድል ነው ያለን የሚል መልእክት ማስተላለፍ ፈልጋለሁ።
የተናጠል ትግል የተናጠል ድል የለም ለአማራ ህዝብ በሁሉም አቅጣጫ። የፋኖ ትግል የፋኖ ድል የለም። የገሌ ትግል የገሌ ድል የለም። ትግሉ የጋራችን ነው፣ ድሉም የጋራችን ነው። መሳይ በጣም ደስ ብሎናል። በተጨማሪም ይህንን ጥሪያችንን አክብራችሁ የአማራ ትግል ላይ የተቀላቀላችሁ መላው ህዝብ እግዚአብሔር ክብር ይስጣችሁ፣ የመከራ ጊዜያችሁን ያሳጥርላችሁ፣ ያሳጥርልን የሚል መልእክት ነው ማስተላልፈው። መሳይ።
እንደ አርበኛ ምንተስኖት እንግዲህ ዛሬና ነገ ነው የተጠራው። ምናልባት ውጤቱንም እየተከታተላችሁ እየገመገማችሁ ነው። እንግዲህ አሁን ምን መደረግ አለበት? ይሄ ህዝባዊ እምቢተኝነት አንድ ውጤት አስባችሁ አንድ ነገር ያሳካል ብላችሁ ነው ጥሪ ያደረጋችሁትና አሁን በቀጣይስ ምንድን ነው? ህዝባዊ እምቢተኝነቱ ተጠናክሮ መቀጠል አለበት። እናንተ በጫካ የምታደርጉት የትጥቅ ትግል ከከተማ ህዝባዊ እምቢተኝነት ጋር ሁለቱ አንድ ላይ ሲሆን የስርዓቱን እድሜ በአጭር ጊዜ ነው የሚያስቀረውና ምንድን ነው የምትጠብቁት? ከነዚህ ከሁለቱ ቀን በኋላስ ምንድን ነው ለህብረተሰቡ የምታቀርቡት ጥሪ?
ያው ትግል ፈርጀ ብዙ ነው መሳይ፣ ህዝባችንም ያውቀዋል። ይህ የመጀመሪያው ህዝባዊ ትግል ጥሪ ያቀረብናት በጣም ቀላልና በአጭር ጊዜ ሊተገበር የሚችል በመሆኑ የህዝባችንን የልብ ትርታ፣ ለትግሉ ያለውን ስሜትና በቀጣይ ያለውን ነገር ልንሞክርበት የጀመርነው ትግል ነውና ፈርጀ ብዙ ትግሉ ይቀጥላል። ህዝባዊ እምቢተኝነቱ በተጠና መልኩ ይህን ከገመገምን በኋላ በድርጅታችን በቀጣይ መሬት ላይ ያለውን ትግል ለማገዝ በሚያስችል ሁኔታ በጥናት በተደገፈ መልኩ፣ በጥናት በእቅድ በተደገፈ መልኩ ይህንን በቀጣይነት እስከ መጨረሻው የአማራ ትንሳኤ እስከሚመጣ፣ የኢትዮጵያን ትንሳኤ እስከሚመጣ ድረስ እያሻሻል ነው ከትንንሽ ከተሞች ወደ ትልቅ ከተሞችም የምንሄድበት ሁኔታ ነው ያለው። በቀጣይ በጣም ብዙ የታቀዱ ፈርጀ ብዙ የህዝባዊ እምቢተኝነት ትግሎች ስላሉ እነሱ መግለጽ አያስፈልግም። ይህ የመጀመሪያው ነው። ይህንን መጨረሻ ላይ ከገመገምን፣ 48 ሰዓት ከሞላ በኋላ ከገመገምን በኋላ በሂደት በቀጣይ በየምዕራፉ የሚቀጥሉ ትግሎች መኖራቸውንም አውቆ ህዝባችን ለዚህ ዝግጁ ሆኖ እንዲጠብቀንም ጥሪ እናስተላልፋለን። መሳይ፣ ገልጨው ከሆነ።
በጣም አመሰግናለሁ። አርበኛ ምንተስኖት የአማራ ፋኖ ህዝባዊ ድርጅት የስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ። እንግዲህ እንደውላለን ተከታትለን። ለአሁን በጣም አመሰግናለሁ። ገለታው፣ እንግዲህ ቀደም ሲል የተከታተልነው ከቦታው ከስፍራው ነው። የአማራ ፋኖ ህዝባዊ ድርጅት አመራር አባል የሆኑት መምህር አርበኛ ምንተስኖት የሰጡን ማብራሪያ ነው። እንግዲህ ዛሬ የተጀመረ ህዝባዊ እምቢተኝነት አለ፣ ምላሽ እየተሰጠ ነው። በመላው የአማራ ክልል እንቅስቃሴዎች ገደብ ተጥለው በተሳካ ሁኔታ እየሄዱ እንደሆነ ነው የገለጹልን። ፎቶግራፎችንም እያየን እንገኛለን። ባህር ዳር እንግዲህ ባለፈው በተሳካ ሁኔታ ተካሂዶ አሁን አንዳንድ ሚዲያዎችም ይንገታገታሉ። የስርዓቱ ደጋፊ የሆኑ ሚዲያዎች ባህር ዳር ወደ ቀደመው የሰላማዊ ህይወቷ ተመለሰች የሚል የተወሰኑ ቦታ የስርዓቱ ሰዎች ውርውር ሲሉ የሚታይበትን ቪዲዮና ፎቶ እያሳዩ ሰላማዊ ነገር እንዳለ ለማሳየት እየሞከሩ ነው። ለማንኛውም አንዴ የተሰበረ ነገር፣ አንዴ ያመለጠ ነገርን ቢንደፋደፉት፣ በዚህ በዛ ቢራወጡ መልሰው ሊያገኙት አይችሉም። እንደው እንዴት አየው አጠቃላይ አድማው ጥሪውም፣ በተለይ አንተም በዚህ በህዝባዊ እምቢተኝነት ላይ ቀጥተኛ የሆነ ፕሮግራሞችን እየሰራ እያስተላለፍክ ነው። ህዝባዊ እምቢተኝነት በጣም ወሳኝ ነው። የአማራ ክልል ትግል በህዝባዊ እምቢተኝነት ከታጀበ እውነት ለመናገር መስዋዕትነቱም ያነሰ ጊዜውም ያጠረ ነው የሚሆነውና ከዚህ አንጻር እስቲ እየተጀመረው እንዴት አየኸው?
ልክ ነህ መሳይ። ጊዜው መስዋዕትነት በማሳጠር በኩል ጊዜ በመቆጠብ በኩልም ብቻም ሳይሆን ሁሉም የኢትዮጵያ ህዝብ የአማራ ህዝብም ታጋይ መሆን አለበት፣ መታገል መቻል አለበት። እዛ ግንባር ላይ ብቻ አይደለም ትግል ያለው። እነዚህ ጥይት የያዘው የሚታገሉ ኃይሎች አሉ፣ ጠመንጃ ይዘው የሚታገሉ በረሃ የገቡ አሉ፣ ፋኖዎች። ትግሉ በእነሱ ላይ ትከሻ ላይ ብቻ አይደለም ያለው። የከተማው ህዝብ ደግሞ ሌላ አለው፣ ያለ ጥይት ያለ ጠመንጃ የምትታገልበት ዘዴ አለ። ለምሳሌ መንገድ መዝጋት ሊሆን ይችላል፣ ቤት ውስጥ መቀመጥ ሊሆን ይችላል። ስርዓቱን በተለያየ መንገድ ማሽመድመድ አንድ የትግል አካል ነው። ስለዚህ የህዝብ ትግል ስለሆነ ፋኖነት ክተት ስለሆነ ክተቱ በብዙ መልክ መገለጽ አለበት እና ይሄ ህዝባዊ እምቢተኝነት አንድ የክተት አዋጅ ነው። አንድ ፋኖ የከተማ ፋኖነት ነው እና አማራ ህዝብ እንደዚህ አይነት የሚያታግለው መመሪያ የሚሰጠው እስካሁን ድረስ ብዙ ጊዜ የሚለው የነበረው እንደዚህ የከተማ አመፁ የሚመራው አጣ ነው እና እንደዚህ የተቀነባበረ በጣም ወቅቱን የዋጀ የትግል አይነት ሲመጣ ህብረተሰቡ ይችን ቶሎ ቀጨብ እያደረገ መጠቀም ነው ያለበት ማለት ነው። ያልነው important ነገር ግን እነዚህ የፖለቲካ ማዕከላት የሆኑ ከተሞች በተለይ እዛ አካባቢ ያለን ሰዎች ህዝባዊ እምቢተኝነትን ማበረታታት እና ክተት ማወጅ መቻል አለብን። አዲስ አበባ ከተማ እንደ ናዝሬት፣ እንደ ሐዋሳ እነዚህ በተለይ ትላልቅ ከተሞች አካባቢ ያስፈልጋል። ይሄ በጣም important ነው። ትግሉ ብቻ አይደለም፣ እንደው መንግስትን ለመግፋት ብቻም ሳይሆን post አብይ ላይ ይሄ ስርዓት በራሱ ሲሄድ ተያይዞ ለመቆም፣ ህብረትን ለመጠበቅ፣ engage ለማድረግ በጣም ይጠቅመናል እና ኢትዮጵያውያን በያለንበት ይህንን አሻራ መከተል ያለብን ይመስለኛል። መሳይ፣ በጣም ጥሩ፣ እኔ ደስ ነው ያለኝ። በጣም ትልቅ ስራ ነው የተሰራው። አማራም ህዝብ ታሪክ ነው እየጻፈ ያለው በሆነ።
ገለታው፣ እንግዲህ በተለያዩ አካባቢዎች የሚደረገው ተጋድሎ ምናልባት ዛሬ ከዚህ ከአጠቃላይ አድማው ጋር በተያያዘ ቀደም ሲል አርበኛ ምንተስኖት እንዳሉትም አገዛዙ ሰራዊቱን እያንቀሳቀሰ አይደለም። በእርግጥ በፊት በፊት እየሄደ ነበር የሚመታው አሉ ፋኖዎችን እየፈለገ። አሁን ግን ፋኖቹ ናቸው ወደሱ እየሄዱ ያሉት። ስለዚህ አሁን አለመንቀሳቀስ ብቻ አይደለም፣ ባለበትም የሚመታበት፣ በካምፕ በተቀመጠበት፣ አድፍጦ ባለበት በተለያዩ ቦታዎችም በምሽግም እየተከተሉ እየመቱ ናቸውና ዛሬም በተለያዩ አካባቢዎች ተመሳሳይ የሆኑ የድል ዜናዎችን እየሰማን እንገኛለን። ከዚህ ከህዝባዊ እምቢተኝነቱ ጋር ተዳምሮ አጠቃላይ በአማራ ክልል ያለው ትግል ብዙ እርምጃዎችን ወደፊት እየሄደ እንዳለ ነው መረዳት የሚቻለው። እንግዲህ ቀደም ሲል ያነሳሁትንም ሀሳብ እንዲሁ እንደው በተወሰነ ደረጃ መመልከትም ተገቢነት አለው። ከአንዳንድ ቦታዎች ላይ ወታደሮቹን እያስወጣ ነው። ከጎንደር እንደዚህ ወሎ አካባቢም ወረዳ ያሉትን ወደ ዞን፣ ወደ አንዳንድ ትልልቅ ከተሞችም እየሰበሰበ ነው። ምናልባትም እዛ መንደር ሲባል የነገር የሰማነው አለ። ምን ችግር አለ? ሰራዊቱን አውጥተን የአማራ ክልል ድንበር ላይ በሙሉ አጥረን እናስቀምጣለን፣ እዛው እርስ በርስ ይባላታል አይነትም ነገር በብልጽግና የኦሮሚያ ብልጽግና መንደር ውስጥ ሲንሾካሾኩ ሰምተናል። ምናልባት siege ለማድረግ አማራ ህዝብ በመብራት እጦት፣ በተለያየ የምግብ አቅርቦት፣ የተለያየ መድኃኒት እንደነዚህ አይነት ነገሮች እንዳይገቡ በማድረግ ልክ እንደ ትግራይ ክልል siege በመፍጠር የራበው ህዝብ፣ የሚጠማው ህዝብ በትግሉ ተስፋ እንዲቆርጥና መንግስትን ከእንደገና ለምኖ ግባልን አይነት ስሜት ይመጣል፣ እንዲህ አይነት ነገር ይመጣል በሚልም ይህንን አስበው ብልጽግናዎች እየተንቀሳቀሱ ነው ያሉትና እሱንም ታሳቢ ያደረገ ቀደም ሲል ያልከው ነው ከአብይ ባሻገር የሚለውም ይሄኛውም ትግል ምናልባት መከላከያ በሆነ ጊዜ ላይ ሊወጣ ይችላል ተገፍቶ፣ አብይ አህመድ የመጨረሻው ምርጫው እሱ ሊሆን ይችላል። ግን ምንድን ነው መደረግ ያለበት የሚለውንም ከወዲሁ ፋኖች እዚህ ጎን ለጎን ከመተሻሸትና ምንድን ነው ከመጣላት ወደ ጋራ ጠላታቸው ትኩረት አድርገው ይሄ ሊመጣ ይችላል ወደፊትን በደንብ እየገመቱ ምን ሊመጣ ይችላል የሚለውን መሬት ላይ ያለውን አጠቃላይ ሁኔታ እየገመገሙ መሄድ ነው ያለባቸውና ከዚህ አንጻር ውይይቱ መጀመር ያለበት ይመስለኛል። ገለታው።
በጣም important ነገር ነው ያነሳው መሳይ። እዚህ አማራ ክልል ላይ የመንግስት ስትራቴጂ የዚህ የአፈናው አይነት ትንሽ ለየት ያለ ነው ከትግራይ። ባለፈውም ያነሳን ይመስለኛል። ይሄ በጣም ሰፊ ከመሆኑ የተነሳ የቆዳው ስፋትም ዙሪያውን በወታደር ባይከበውም ግን እየቆጠበ እየቀነሰ አንድ ጊዜ ሸዋ ላይ፣ ሰሜን ሸዋ ላይ፣ አንድ ጊዜ ሰሜን ጎንደር ላይ፣ ወሎ ላይ እያለ እየደቆሰ ነው ያለው። አንዱ ዘዴ ይሄ ነው። ሁለተኛው ዘዴ ትላልቅ ከተሞችን በመቆጣጠር፣ ከፍተኛ ከተሞችን በመቆጣጠር ገበሬውን ኩራዝ ማሳጣት፣ ነዳጅ ኩራዝ እንዳያገኝ። እንግዲህ 80% ገበሬ ነው እንደምታውቀው እና ከተማ ወደ ከተማ ከገጠር ያለውን ትራንስፖርት እንቅስቃሴውን በሙሉ እንትን በማድረግ ገበሬው ጨው እንዳይገዛ፣ ያቺ የ market ፍላጎት እኮ ትንሽ ናት። ገበሬው ጋዝ አለች፣ ስኳር ትንሽ እና ጨው ትንሽ፣ እነዚህ ቡና ትንሽ የሚፈልጋቸው ከ market በየመንደሩ የማያመርታቸውን እንዳያገኝ ይህንን ገበሬ የመደቆስ ስራ ነው እየተሰራ ያለው። ከተማ አካባቢ የሚቆየው መንግስት አብዛኛው ያንን የማስጨነቅ፣ ገበሬውን ባሸሁት ቁጥር ጨለማ ላይ አስቀምጦ ጋዝ በማሳጣት እየታገለው ነው ያለ የአማራን ህዝብ። እና ይሄንን ታሳቢ ለዚህ ነው የከተማ ውስጥ አመጽ የሚያስፈልግ። ከተማ ውስጥ ያለው ህዝብ ሲያምጽ መንግስት መሸሸጊያ ዋሻ ስለሚያጣ ያን ጊዜ ገበሬውም ነፃ ይወጣል በቅርብ ጊዜ፣ ከተሜውም እንደዚሁ በዚህ በኑሮ ውድነት አይጠበስም፣ ነፃ ይወጣል። እና እንዳልከው ብዙ ሻጥሮች ስላሉ፣ በተለይ በከተሞች አካባቢ ያለው ፖለቲካ ሻጥር ስላለ የህብረተሰቡ ይሄን አውቆ በተለይ በተለይ ዋና ዋና ከተሞች ላይ ያነጣጠረ ህዝባዊ እምቢተኝነት ያስፈልጋል። ይህንን ተግባራዊ ማድረግ ያስፈልጋል የሚለውን በአንተ ላይ ለመጨመር ነው መሳይ።
ገለታው፣ ምናልባት አሁንም ወደ ባህር ዳር አቅራቢያ ወደ አማራ ክልል የአማራ ፋኖ በጎጃም የተለያዩ የአውደ ውጊያ ውሎች እንዳሉ መረጃው ስላለን ወደዛው አካባቢ ደውለናል።
መስመር ላይ አንድ የህዝብ ግንኙነት ክፍል አለ። እዛ ባህር ዳር አካባቢ የሚንቀሳቀሰው የአማራ ፋኖ ክፍለ ጦር ራሱን አስተዋውቆ ይጀምራል። በጣም አመሰግናለሁ እንዳለው። እስቲ ራስን አስተዋውቅና ጀምር።
እሺ፣ እንዳለው ወለለው እባላለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ የህዝብ ግንኙነት ነኝ።
እንግዲህ እንዳለው ምናልባት ሰሞኑን በእናንተ አካባቢ በጣም ከፍተኛ ውጊያዎች እየተካሄዱ ነው። ሰፊ ቦታዎችን የሸፈኑ ውጊያዎች ናቸው እየተካሄዱ ያሉትና እስቲ ዛሬ ምን አለ? ዛሬ በእናንተ አካባቢ ያለውን እንደው ብትነግረኝ።
እንግዲህ መሳይ አመሰግናለሁ። ይህ ወራሪ ኃይል በአማራ ፋኖ በጎጃም መመሪያ ተሰጥቶ በጎጃም አብዛኛው ዞኖች፣ ወረዳዎች ይህ ወራሪ ኃይል ባለበት አካባቢ የማጥቃት እንቅስቃሴ ጀምረናል። በዚህ ማጥቃት በተመቱበት ቁስለኞቹን ጭኖ ወደ ባህር ዳር ከተማ እየተንቀሳቀሰ በነበረበት ሰዓት ከተለያየ አቅጣጫ የተመታበትን ቁስለኛ ሰብስቦ ጭኖ ወደ 12 መኪና ጭኖ እየገሰገሰ በነበረበት ሰዓት በእኛ በአይበገሬው በጣናው መብረቅ ብርጌድ ያልታሰበ ጥቃት ከፍተንበት በርካታ ኃይሉን ሙትና ቁስለኛ አድርገን ያለውን ቁስለኛና ሙቱን ለቃቅሞ ወደ ባህር ዳር ከተማ ፈርጥጦ እንዲገባ አድርገነዋል ማለት ነው በዛሬው ዕለት።
ይሄ የሆነው መሸንቲ አካባቢ በተደረገ የደፈጣ ጥቃት ነው።
አዎ፣ ከባህር ዳር ከተማ ወጣ ብላ የምትገኝ መሸንቲ የምትባል የባህር ዳር ከተማ አንዱ አካል የሆነች ሳተላይት ከተማ ነች። እንግዲህ እሷ እና በመራይ መካከል ቆጥቆጥማ ገውቻ ተብሎ የሚጠራ ቦታ ላይ በተለመደው ፋኖዊ የውጊያ ስልታችን ደፈጣ አድፍጠን ቆይተን ነው እንግዲህ ኃይል እኛ የሚመቸን ቦታ ላይ ሲገባልን በሚገባው ቋንቋ አናግረን በርከት ያለ ሙትና ቁስለኛውን አሸክመን እያስፈረጠጥን ባህር ዳር ከተማ እንዲገባ ያደረግነው ማለት ነው።
እንግዲህ ሰሞኑንም ባህር ዳር ከተማ ድረስ ዘልቀው በመግባት በተለይ ሰባታሚት፣ ዘንዘልማ እነዚህ አካባቢዎች ላይ ውጊያ ሲደረግ ነበረ። እንግዲህ እዛ አካባቢ ያለው የአማራ ፋኖ የጎጃም እዝ የተለያዩ ክፍለ ጦሮች፣ ብርጌዶች ሰሞኑን ጠንከር ያለ ውጊያ እያደረጉ ያሉ ነውና አሁን ባህር ዳር በምን ሁኔታ ላይ ነው ያለችው? አካባቢው በምን ሁኔታ ላይ ነው የሚገኘው?
እንግዲህ በባለፈ እንደነገርኩ ባህር ዳር ከተማ በአንደኛ ክፍለ ጦር የራሱን የቻለ አንድ የተውጣጣ እንደ ብርጌድ አንድ ሻለቃ የራሱን የቻለ ያስገባ ነው አለ። ጦር መሳሪያ በመኪና አስገብተንለታል። በጀሌ እንዲገባ አድርገናል። ተመሳስሎ እንዲገባ አድርገናል። እኛ ካስገባንም ቆይተናል። ልዩ ኦፕሬሽን የሚሰራ ራሱን የቻለ የቆየ ከአንድ ዓመት በላይ የቆየ እዛ ውስጥ አለና ኃይል። ከዛ በተጨማሪ ጦርነት ጨራሽ ብለን ራሳችን ያዘጋጀናቸው ኃይሎች ውስጥ ላይ ያስገብተናል። እነኚህ ኃይሎች የኛ የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ አንዱ አካል ናቸው። የብርጌዱ አንድ አካል አንድ ሻለቃ እዛ ውስጥ እንግዲህ ትዕዛዝ የተቀበለ ግዴታውን የሚፈጽም ኃይል ነው። ይህ ኃይል ውስጥ ይገኛል። እንደ ብርጌድም ደግሞ የባህር ዳር ከተማ ከፊል የሚባለውን ዳር ላይ ያለውን ዙሪያውን እንደ ሳተላይት ከተማም እንዲሁም ደግሞ የባህር ዳር ከተማ አንዳንድ አካባቢዎች 14ን ጨምሮ የተለያዩ ቦታዎች ላይ የገባነ ሰሞኑን ውጊያዎችን ስናደርግ ሰንብተናል። ትናንትናና ዛሬ በተለይ ከፍተኛ የሆነ እልህ አስጨራሽ የከባድ መሳሪያ የታገዘ ውጊያ ነው ስናደርግ የነበረው። ትናንትናም በተመሳሳይ በመቶ ካብ ተብሎ የሚጠራ ቦታ ላይ ሄደን አበባ ልማት ላይ ያለን የክልሉን አድማ ብተና ተላላኪ አድማ ብተና ፖሊስ አይቀጡ ቅጣት ቀጠን ካምፑን ለተወሰነ ሰዓት ተቆጣጥረ ነው ነበረ። ዛሬም እንግዲህ ይህንን በማስቀጠል ነው ይህን ኃይል በሚገባው ቋንቋ አናግረን በርከት ያለ ሙትና ቁስለኛ አስጨብጠን የሰደርነው ወደ የሚጓዝበት ባህር ዳር አቅጣጫ እየፈረጠጠ የገባው። እንግዲህ የባህር ዳር ከተማ በአማራ ፋኖ በጎጃም በአንደኛ ክፍለ ጦር ዙሪያውን ተይዞ መቆየቱ ይታወቃል። ከዚህ በተጨማሪ የአማራ ፋኖ በጎጃም ከላይ የሚመጣለት መመሪያ ጠብቆ ለአንደኛ ክፍለ ጦር ትዕዛዝ እስከሚሰጥና እንደ ክፍለ ጦር እኛም ደግሞ እንደ ብርጌድ ትዕዛዙን ተቀብለን በቅርብ ቀን ወደ ባህር ዳር ከተማ እንደምንገባ በጣም እርግጠኛ ሆኜ ነው መናገር የምፈልገው። ተነግሮናል። ያን ትዕዛዝ ነው የምንጠብቅ። ቀኗ ተቆርጣ ይህን ቀን ግቡ ተብለን እንደ ወታደር ትዕዛዝ ሲሰጠን መመሪያ እናከብራለን። ባህር ዳር ከተማ የቀረንን ጣጣ ለመጨረስ የምንገባ መሆኑን በዚሁ መግለጽ ወዳለው መሳይ። ይህ ህዝባችንን መጨረሻውን ጦርነት ለማድረግ ህዝባችን ሁሌም እኛ ጎን ነበረ። ነገር ግን አሁን ጦርነቱ ህዝባዊ መሆኑ በግልጽ የዓለም ህዝብም እንዲያውቀው በዛ ላይም ጦርነቱ በአጭር ቀን ለመቋጨትም ይመቸን ዘንድ ህብረተሰቡን mobilize ማድረግ አሰባስበን ህዝቡን ከኛ የኋላ ደጀን ሆኖ ይህንን ወራሪ ኃይል ለመደምሰስ የሚያስችል ቁመና ላይ ደርሰናል። በዛሬው ዕለትም በተመሳሳይ በተግባር ነው እንግዲህ ያሳየነው። ይህንን ውጊያ በምናደርግበት ሰዓት ከተለያየ አቅጣጫ በተቆጣጠርንበት አካባቢ ያለውን ያሰባሰብነውን አደረጃጀት የፈጠርንለት ማህበረሰብ ያለውን ጦር መሳሪያ እና መሳሪያ የሌለው ገጀራ፣ ዱላ፣ የተለያየ ማቴሪያሉን በመያዝ በጥሩምባ እየነፋ ከየአቅጣጫው ነው መጥቶ ይህን ኃይል እስትንፋሱን አሳጥረን እዚሁ እናስቀራለን ብሎ መጥቶ የነበረ ማህበረሰብ በርከት ያሉ የቡድን መሳሪያዎችን እዚሁ አራግፎ እንዲሄድም ያደረገ ከኛ ጋር ተባብሮ ይሁ ማህበረሰብ ነውና ህዝባችንን ላመሰግን እወዳለሁ። እጅግ በጣም የሚገርም መተባበር፣ እጅግ ከፍተኛ የሆነ ሞራል ተነሳሽነት ያሳየንበት እና የአማራ ህዝብ እንዳጠቃላይ ይህን ኃይል ለአንዴና ለመጨረሻ ጊዜ ባህር ዳር ከተማ ላይ ህልውናውን እስትንፋሱን አሳጥረን ከዚህ ክልል እናስወጣዋለን በሚል ነው እንግዲህ ገበሬው ተሰባስቦ እስካሁኗ ሰዓት ድረስ ከኛ ጋር አልተነጠለም። ይህንን መግለጽ እወዳለሁ። የአማራን ህዝብም እግረ መንገዴን እጅግ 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 የማከብረው እጅግ እጅግ የምወደው ገበሬ በዚህ ሁኔታ ላይ ነውና ያለው አመሰግናለሁ እንድትልልኝ ነው የአማራን ማህበረሰብ የአማራን ገበሬ።
አመሰግናለሁ ፋኖ እንዳለው። እንግዲህ እንገናኛለን ሰሞኑንም። መልካም ጊዜ።
እሺ፣ አመሰግናለሁ መሳይ።
ገለታው እንግዲህ አሁንም ከጎጃም ከዛው ከባህር ዳር አካባቢ መሸንቲ ያለውን ሁኔታ ነው የተከታተል ነው። እንግዲህ በየአቅጣጫው ድል ነው። አሁን ደግሞ እንደነገረን ፋኖ እንዳለው ገበሬው ያለውን መሳሪያን ባጣ ቤት ያፈራውን ምንድነው ጦር ካሉት ሁሉም መሳሪያ ነው ይባላልና ያገኘውን ይዞ ወጥቶ ነው እንግዲህ ከፋኖች ጋር ሆኖ በአገዛዙ ጦር ላይ ጥቃት እየሰነዘረውና ጦርነቱ በፊትም ሲጀመርም ህዝባዊ ነው። አሁን በቀጥተኛ ተሳታፊ እየሆነ ነው። አሁን ደግሞ ህዝባዊ እምቢተኝነትም የተቀጣጠለ ነውና ነገሮች ምናልባት በዚሁ ከቀጠሉ ትግሉ ይህን ያህል የወሰደውን ጊዜ ከዚህ በኋላ ሊወስድ አይችልም የሚል ድምዳሜ መስጠት የሚቻል ይመስለኛል። ገለታው።
አዎ፣ አሁን ያለበት ሁኔታ የትግሉ አያያዙ አሁን ገፍቷል በጣም። እና እንግዲህ የአማራ ክልል እንዳልከው ቅድም ያልከው ነገር ምናልባትም ተሸንፎ ለቆ የሚወጣበት ሁኔታ ሊፈጠር ይችላል። ስለዚህ ያም አንድ ሴናሪዮ ነው። ለዚህ እንግዲህ ቅድመ ዝግጅት ማድረግ ካልሆነ በስተቀር የሚሊቴሪው እንትን ድል በጣም የተቃረበ ነው የሚመስለው። እንግዲህ በአንድ ዓመት ጊዜ ውስጥ እኮ በጣም በሌላ ሀገር እኮ ያልተመዘገበ ድል ነው። እንግዲህ ሰፊ ክልል ነው። አንድ ዓመት ጊዜ ውስጥ ይህን ያህል ክፍለ ጦር መገንባት፣ ይህን ያህል እንደዚህ መንግስትን ካቢኔ ሁሉ እኮ በ2 ሳምንት ነው ያፈረሰው። ታስታውሳለህ? የይልቃል ካቢኔ የፈረሰው እና አሁንም እስከዛሬም ራሱ መቆየቱ አስገራሚ ነው። እንግዲህ ግን አሁን ከዚህ በኋላ እድሜ ያለው አይመስልም። ብዙ ነገር ግን አርቆ ማሰብ ያስፈልገናል። ኢትዮጵያውያን ሩቅ ማሰብ አለብን። በጣም በጣም ሩቅ ማሰብ። የዛሬውን ትግል እየታገልን በአንድ እጃችን፣ በሌላው እጃችን ደግሞ roadmap ሽግግሩ ምን መምሰል አለበት፣ እንዳንደግም ደግሞ አሁን ኪሳራ በዝቶብናል በየቤታችን። ትግራይ አካባቢ ያለው ችግር ይሄ አሁን ሌላ ጦስ ነገር አለ። ኦሮሚያ ክልል ጋምቤላ ባለፈው ያነሳው ችግር አለ። በየቤታችን ችግር አለና እንዴት ነው ይሄንን የምንወጣው የሚል ደግሞ የኢትዮጵያ ጦርነቱ በብዙ መንገድ ነው። የኢትዮጵያ ልጆች ደግሞ መሰብሰብ አለባቸው። አበሻ ቤቱን ዘግቶ አሁን ቁጭ ብሎ አይምሮን invest ማድረግ መቻል አለበት። Best model የሚባል እንትን የሽግግር ሞዴል ማፍለቅ። እዛ ይወድቃል፣ አንዱ ዋጋ እየከፈለ ነው ያለው የተራራው ላይ አንዳንዱ ወጣት፣ ሌላው ደግሞ እንደዚሁ ዋጋ መክፈል አለበት። የከተማው አመፅ መቀጠል ነው ያለበት የሚመስለኝ። ዛሬ በነገራችን ላይ ቦረና ውስጥ ተማሪዎች አምፀዋል። የቦረና ተማሪዎች አመፅ ወጥተዋል እና ይሄ በጣም የሚበረታታ ነው። ከፍተኛ ትምህርት ተቋማት አካባቢ ያላችሁ የዩኒቨርሲቲ ተማሪዎች የእናንተ አስተዋጽኦ ወሳኝ ነው መሰለኝ። የእነሱ ወሳኝ ነው የተማሪ አስተዋጽኦ። ተማሪዎቹ የብሔርን አጥር ሰብረው ይሄ የጋረዳቸውን የመከፋፈል ፖለቲካ ግድግዳ ሰብረው እጅ ለእጅ ተያይዘው የቆሙ እንደሆነ ቅድም ያልነው post አብይ ይሄ ፍጻሜያችን ሽግግራችን ሁሉ ያሳምራል እሱና ተማሪዎች ባካችሁ በያላችሁበት ድምጻችሁን አሰሙ ማለት እወዳለሁ። መሳይ።
ገለታው፣ ቀደም ሲል ያልከው በቦረና ዞን እንግዲህ አዲስ በተዋቀረው ነው ጋርዱላ ወረዳ 80 ትምህርት ቤቶች ናቸው ተማሪዎች የትምህርት ማቆም አድማ ያደረጉት። የአካባቢ በአመፅ ነው የሰነበተው። እስካሁንም በትምህርት ላይ የቆዩ አይደለም። አካባቢው ሙሉ በሙሉ ያመፀ ነው። ቦረናም ጉጂም አካባቢ ያለው ሁኔታ ለአገዛዙ የሚመች አይደለም። ሙሉ በሙሉ የመንግስት መዋቅር አለ ማለት በማይቻልበት ሁኔታ እንዳለ ነው ምንሰማው እና ይሄ ነገር ተጠናክሮ መቀጠሉ ነው። እንደሰማነው ከሆነ ከ52,000 በላይ ተማሪዎች ከትምህርት ገበታ ውጭ ናቸው። ይህንን ሽመልስ አብዲሳ እንደ ሪፖርትም አያዩትም። ይሄ ሁኔታዎች በሌሎች አካባቢዎችም አሉ። እነሱ አዲስ አበባ ላይ ታጥረው ብልጭልጭ ነገር እዛ ላይ እየሰሩ ብቻ እዛ ትኩረታቸው አዲስ አበባና ዙሪያው ነው። ሌላው የኦሮሚያ ክልል ለነሱ ህዝብም አይመስላቸውም፣ እንደው ሀገርም አይመስላቸውም። ይህንን ጉዳይ በተመለከተ የአካባቢውን ሰዎችንም እናነጋግራለን። እንግዲህ ገለታው ከማጠቃለላችን በፊት የአማራ ክልልን ጉዳይ በሰፊው አንስተናል። የትግራይንም እንደው አጭር አስተያየት ሰጥተን እንድንሄድበት ነው። የኢትዮጵያና የሶማሊያ የሽምግልና ጉዳይ በቱርክ የተጀመረው ዳግም ሊካሄድ አይችልም የሚልም ዛሬ ከሶማሊያ መንግስት በኩል አቋም የተወሰደ እንደሆነ ነው የሰማነው። የመጀመሪያው ውይይት ያለ ስኬት ያለ ውጤት ተጠናቋል። ሁለተኛ ዙር ይኖራል ተብሎ ተስፋ ተደርጎ ነበር። ከእንግዲህ ግን አንነጋገርም አይነት አቋም በሶማሊያ በኩል የተያዘ ይመስላል። እንደው በሱ ላይ አጭር አስተያየት ሰጥተን ዝግጅታችን እናብቃ።
አዎ፣ የሶማሌ መንግስት እንደዛ መግለጫ አውጥቷል። ፕሬዚደንቱ ናቸው ያሉት ከኢትዮጵያ ጋር አንነጋገርም የሚል ነገር ነው እና አስገራሚ ነው መቼም የዛ region ነገር መሳይ። እና እንግዲህ አብይ አህመድ የሚያሸንፈው ማን አለ ብለን እንጠብቃለን። ድሮስ እኛ ቤታችንን ማለት ነው ኢትዮጵያውያን የሚያሸንፈው ሰው ያለ consensus build ማድረግ፣ ማሸነፍ፣ በሀሳብ ማሸነፍ፣ በ region ደረጃ ብዙ ወዳጅ ማፍራት፣ ኤክስፖርት ማበረታታት፣ የኢትዮጵያ ክብር በአትሌቲክስ ፌዴሬሽኑ እንበለው በንግዱ በብዙ በብዙ መንገድ ተሰሚነት እንዲኖረን በሰላም ማስከበሩ። አሁን ባለፈው የተነጋገርነው እኮ ኬንያ እኮ ናት የተመረጠችው። እዚህ ሄቲ ላቲን አሜሪካ ውስጥ gangsters አስቸግረው እንደው ከአፍሪካ ማን ከጥቁር ህዝቦች ተብሎ ኬንያ ሄደች። ለወትሮው ኢትዮጵያ ነበረች እንግዲህ እንደዚህ አይነት የ military ጉዳይ ሲነሳ ዓለም ትዝ የሚለው እና በየጊዜ በየቦታው ጥሎናል ይሄ ሰው። እና አሁንም ቢሆን ከሶማሌ ጋራ ጥሩ ግንኙነት ፈጥሮ ወዳጅነት ያመጣል፣ ወደብ እንድንጠቀም እዛ አካባቢ ያደርጋል ብሎ ማሰብ ተላላነት ነው። የለም፣ ከሽፈናል፣ ከሽፏል። የዚህ የውጭ እንትናችን እንደገና ነው መታ። አሁን ሰሞኑንም እኮ ሲነጋገሩ ኢትዮጵያና ሶማሊያ እኮ ፊት ለፊት እኮ አልተነጋገሩም። በስማ በለው ለዚህ የኢትዮጵያ ተወካይ ለቱርኩ እንትን ይናገራሉ፣ ቱርኩ ደግሞ ወስዳ ለዛ ትናገራለች፣ ያኛው ደግሞ መጥቶ በዚህ ደረጃ የተራራቀ ልብ ነው በሁለቱ መካከል ያለውና የምንጠብቀው ነገር አይደለም። እንደውም ሪጅኑ ላይ ከባድ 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 ችግር እያመጣ ያለ ሰው ስለሆነ ይሄ ሰው ከሄደ በኋላ አዳዲስ ግንኙነቶች ኢትዮጵያውያን ፈጥረን ሪጅኑንም እንደገና ኢጋድን፣ አሁን ኢጋድም እኮ እየጠፋ እኮ ነው። አብይ አህመድ ተመልከት፣ የፖለቲካ አሰላለፉ አንድ ነገር ውስጥ ሲገባ እንዳለ ሪጅኑ ክፍል ይላል ነው። ለምሳሌ ባለፈው ጊዜ አሁን የዚህ ሳውዲ ማነው UAE ጋር እንትን ሲል rival ተፈጠረ። የሳውዲ ደጋፊ ወደ አንድ በኩል ኢሳያስ፣ እዚህ ማናቸው የሶማሌው ፕሬዚዳንት አንድ ላይ ሆኑ፣ ከዚህ ከሱዳን ደግሞ አንዱ አካል አንድ ላይ ሆኑ፣ ያኛው ደግሞ ወደዛ ሆነ። በመሃል ኢጋድ ተመታ። የዚህ regional integration ኑ ልቡ እየተከፈለ ሄደ። ስለዚህ እንደዚህ አይነት ጣጣ ውስጥ እየከተተ ያለ ስለሆነ እኛ መጀመሪያ ቤታችንን ማጽዳት ያለብን ይመስለኛል መሳይ፣ አለበለዚያ ምንም መፍትሄ አናገኝም።
እንግዲህ ገለታው፣ በነገራችን ላይ አንድም ዛሬ የሰማነው በተለይ ከህወሓት ጋር በተያያዘ ነው። ይሄ ሳምሪ የሚባለው ወደ ሱዳን ገብቶ የነበረው የህወሓት ኃይል ከሌላ ኃይል ጋር ተሰልፎ ሲዋጋ፣ በተለይ ከሱዳን ጦር ጋር ሲዋጋ ነው የጀነራል ደጋሎ ወታደሮች ማርከዋቸው ነው። በቪዲዮ ነው የተሰራጨው። በጣም አስገራሚ ነው። በፊት ወሬው ወጥቶ ነበረ፣ ግን ብዙዎች ለመቀበል ተቸግረው እንደነበረ ተሰምተዋል። አሁን ግን በጣም ብዙ ቁጥር ያለው የህወሓት ወታደሮች ሱዳን ገብተው ከማነው ካልቡርሃን ሰራዊት ጋር ተሰልፈው ሲዋጉ በምርኮ የተያዙ ናቸው። እንግዲህ ህወሓት አንድም እንደ ፈረስ ሊጠቀምበት አማራ ክልል ገብቶ ወይም በዚህ በወልቃይት በኩል ጦር አዘምታለሁ ብሎ የተማመነበት ጦር ነው ይሄ አሁን በደጋሎ እጅ የሚገኙት ትልቅ ቁጥር ያላቸው ናቸው። እንግዲህ አንድ እጁ የህወሓት እዛም ያለው ተቆረጠ ብሎ መደምደም የሚቻል ነውና አንዳንድ ጊዜ ነገሮች በራሳቸው ጊዜ ነው የሚሆኑት። ህወሓት ብዙ የጥፋት ድግስ ብዙ ነገሮችን አስቧል። ምናልባት ውስጥ ያለው ሰራዊትን የሚያግዝ አንድ ኃይል ከሱዳን ይመጣል ብሎ ነበር አንድም ኮሪደሩን ሲጠብቅ የነበረው። እዛ ጋ ያው እጁ መቆረጡን የሚያሳይ መረጃ ነው የሰማነው። ብዙ ወታደሮች ናቸው የተማረኩት። እንግዲህ በዚህ ጉዳይ ላይም ከጉዳዩ ጋር ቅርበት ያላቸውን ወገኖች አነጋግረን ወደፊት በሰፊው ዜናውን ይዘን የምንመጣ ይሆናል። ገለታው ጨርሰናል። በዚሁ እናበቃለን። ብዙ ጊዜ ወስደናል። በጣም ነው የማመሰግነው ገለታው።
እኔም በጣም አመሰግናለሁ መሳይ። መልካም ቀን።